እኔን ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም ብሏል። ትልቁ የተፈጠርነው ወደዚህ ዱንያ ላይ የመጣንበት ዋና ዓላማ ለዒባደቲላሂ ዐዘ ወጀል፣ አላህን በብቸኝነት ለመገዛት፣ አላህን በብቸኝነት ለማምለክ ነው። እኛ ሰዎችም ሰው ተብለን ከእንስሳ የተለየ ነው። ዋናው ትልቁ ዓላማ የተፈጠርንበት ነው። እንስሳዎችም እንደኛ ተፈጥረዋል። እኛ እንደምንኖረው እነሱም ይኖራሉ። እንደምንበላውና እንደምንጠጣው እነሱም ይመገባሉ። ሲደክመን እንደምናርፈውና እንደምንተኛው እነሱም ሲደክማቸው ያርፋሉ፣ ይተኛሉ። ምድራዊ ቆይታችንን ጨርሰን ደግሞ እንደምንሞተው እነሱም ይሞታሉ። ታዲያ ሰው ከእንስሳ በምን ይለያል ከተባለ የተፈጠረበት ዓላማ ነው የሚለየን። እኛ አላህን ለመገዛት አላህን ለማገልገል ለዒባዳ ስንፈጠር፣ እነሱ ግን ለኛ ኺድማ ነው የተፈጠሩት። ከስጋቸው እንድንበላ፣ ከወተታቸው እንድንጠጣ፣ ከቆዳዎቻቸው ልብስንም ሆነ ሌላ መገልገያን እንድንሰራ ለኛ ኺድማ ሲፈጠሩ፣ እኛ ደግሞ የአላህን ዲን እንድንኻድም ነው የተፈጠርነው። ስለዚህም አላህ ለዒባዳ ፈጠረን። ለዒባዳ የተፈጠረ ሰው ደግሞ እንዴት አድርጎ አላህን መገዛት እንዳለበት፣ እንዴት አድርጎ አላህን ማምለክ እንዳለበት ግዴታ መመሪያ ያስፈልገዋል። በራሱ ስሜት በገዛ ፈቃዱ አይደለምና ከአላህ ዘንድ መመሪያ ስለሚያስፈልገው አላህም ይህንን ስለሚያውቅ ምን አደረገ? ከሰዎች መካከል ሰዎችን መረጠ። እነዚህን የመረጣቸውን ሰዎች ነቢያትና ሩሱል በማድረግ ወደ ሰዎች ላካቸው ማለት ነው። ሱረቱል ሐጅ 22ኛው ሱራ አንቀጽ 75 ላይ እንደተናገረው الله يصطفي من الملائكة رسلا ومن الناس። አላህ ከመላእክት መካከል ወደ ነቢያትና ሩሱሎች እንዲሁም ወደሚፈልገው ዓላማ የሚያደርሱ የሆኑ መልእክተኞችን ይመርጣል። ومن الناس እንዲሁም ከሰዎች መካከል ለሰዎች መልእክቱን የሚያደርሱለት ነቢያትና ሩሱልን ይመርጣል ስላለ አላህ ነቢያትና ሩሱልን መረጠልን። እነዚህን የመረጣቸውን ነቢያትና ሩሱሎች ደግሞ ወደኛ በመላክ ከነሱ ጋር መጽሐፍን አወረደላቸው። በሩሱሎች በኩል ባወረደው መጽሐፍ ከኛ የሚፈልገው የዒባዳ አይነት ምን እንደሆነ፣ የሚጠላው ተግባር ምን እንደሆነ ዘረዘረልን ማለት ነው። ሱረቱል ሐዲድ 57ኛ ሱራ አንቀጽ 25 ላይ እንደተገለጸው لقد أرسلنا رسلنا بالبينات وأنزلنا معهم الكتاب والميزان ليقوم الناس بالقسط። መልእክተኞቻችንን በግልጽ ማስረጃዎች ወደ ህዝቦቻቸው ልከናቸዋል። ሰዎችን በፍትህ ቀጥ እንዲሉና እንዲስተካከሉ ከነሱም ጋር መጽሐፍን አውርደናል። ከነዚህ ከአላህ ዘንድ ወደ ነቢያትና ሩሱሎች ከወረዱት መጽሐፍቶች የመጨረሻውና ዋነኛው መጽሐፍ ማን ነው? አልቁርአኑል ከሪም። አላህ በሱረቱል ኢንሳን ወይም ሱረቱ ደህር 76ኛ ሱራ አንቀጽ 23 ላይ እንደተናገረው ኢና ነህኑ ነዘልና ዐለይከ አልቁርአነ ተንዚላ፣ ባንተ ላይ ቁርአንን መወረዱን በእርግጥም አውርደነዋል። አላህ ነው የቁርአኑ ባለቤት፣ አላህ ነው ያወረደው ማለት ነው። ስለዚህ ዛሬ አላህ ፍቃዱ ከሆነ እንነጋገራለን ባልኳችሁ መሰረት ስለ ቁርአን አራት መሰረታዊ መብቶች በእኛ ላይ ስላለው ሐቅ እንናገራለን ማለት ነው። እግረ መንገድ ያው ለማስታወስ ያክል ነው። አሁንም አታውቁም ብዬ አይደለም፣ ማወቁም ጠቃሚ ነው። እና ከሩሱሎቹ ጋር ሲገናኝ በሶስት መንገዶች ነው የሚገናኘው። በእነዚህ ሶስት መንገዶች መልእክቱን ያስተላልፋል ማለት ነው። እነዚህንም ሶስቱንም መንገዶች በሱረቱ ሹራ 42ኛው ሱራ አንቀጽ 51 ላይ በግልጽ አስቀምጦታል። በዚህ አየት ላይ የሚናገረው ወማ ካነ ሊበሸሪ፣ ለሰው ፈጽሞ ተገቢው አይደለም ይላል። አላህ የነብይነትና የረሱልነትን ማዕረግ ስልጣን ከሰጠው በኋላ ግን አይገባውም ማለት አን ዩከልመሁ አላህ፣ እሱን በገሃድ ሊያናግረው ፊት ለፊት እየተያዩ በገሃድ ሊያናግረው አይገባውም። ኢላ ወህያ፣ አንድ በወህይ ወይም በራእይ አማካኝነት ቢሆን እንጂ፣ አው ሚን ወራኢ ሒጃብን፣ ወይም ከመጋረጃ በስተጀርባ ቢሆን እንጂ፣ አው ዩርሲለ ረሱላ፣ ወይም የመልአክን መልእክተኛ ቢልክለትና فيوحي بإذنه ما يشاء፣ በዚህ መልአክ በኩል በፈቃዱ የሚሻውን ነገር ቢያስተላልፍለት እንጂ ተገቢው አይደለም ይላል። አሁን እዚህ አየት ላይ طرق الوحي ሶስት መሆናቸውን እንረዳለን ማለት ነው። የመጀመሪያው إلا وحيا ሲል በራእይ ቢሆን እንጂ የሚለው ሁለት ነገርን ያቅፋል። አንደኛው ያ ለነብይነት ወይም ለረሱልነት የተመረጠው ግለሰብ በንቃተ ህሊናው እያለ ሳይተኛ አላህ እንዲሁ በልቡ መጣል የሚፈልገውን ነገር ያለ መልአክም ጣልቃ ገብነት እንዲሁ ያስቀምጠዋል። الإلهام في حالة اليقظة ማለት ነው። ካልሆነ ደግሞ በሁለተኛው መንገድ ምን ያደርጋል? ተኝቶ እያለ በህልም ያሳየዋል። በህልም በኩል ትእዛዝ ያስተላልፍለታል። የነቢያት ህልም ደግሞ ወህይ ነው፣ ከአላህ ዘንድ የሚመጣ እንደኛ ቅዠት አይደለም ማለት ነው። ለዚህ ምሳሌ መመልከት ከተቻለ አባታችን ኢብራሂም ዓለይሂ ሰላምን ማየት እንችላለን። ጌታችን አላህ ልጁን እስማዒል ዓለይሂ ሰላምን እንዲያርደው ትእዛዝ ሰጥቶታል፣ ፈትኖታል። በምን መልክ ነው እረደው ያለው ከተባለ ቀጥታ አላህ ነግሮት ቃሉን አሰምቶት አይደለም፣ ወይም ደግሞ መልአኩ ጅብሪል ዓለይሂ ሰላምን ወደሱ ልኮለት አይደለም። ትእዛዝ በየት በኩል መጣለት? በህልም አሳየው። እሱም ከህልሙ በነቃ ጊዜ ወይም ከእንቅልፉ ሲነሳ የጌታው ትእዛዝ ስለነበር ምን አለው? ልጁን እስማዒልን ማለት ነው። يا بني إني أرى في المنام أني أذبحك፣ ልጄ እስማዒል ሆይ በህልሜ አንተን የማርድ ሆኜ ነው የማየው። فانظر ماذا ترى፣ ተመልከት እስኪ ምን ይታየሃል ሲለው እስማዒል ዓለይሂ ሰላም ምን ብሎ መለሰ? قال يا أبت افعل ما تؤمر፣ አባቴ ሆይ አንተ ያየኸው ህልም ቅዠት ነው አላለም። የታዘዝከውን ስራ አለው። የነቢያት ህልም ከአላህ ዘንድ የሚመጣ ወህይ ነበር ማለት ነው፣ ትእዛዝ ነው። ሌላ ምሳሌ ካስፈለገ ረሱላችን ሰለላሁ ዐለይሂ ወሰለምን ማየት እንችላለን። እሳቸው ወህይን ማየት የጀመሩት በመላኢካው ጅብሪል አማካኝነት አይደለም። ሒራ ዋሻ ውስጥ እያሉ አይደለም ወህይ ለመጀመሪያ ጊዜ የመጣው። እናታችን አይሻ ረዲየላሁ ዐንሃ እንደነገረችን ከዛ በፊት እሳቸው ለ6 ወር ያክል በተከታታይ ወህይን ይመለከቱ ነበር። أول ما بدأ به من الوحي عليه الصلاة والسلام الرؤيا الصادقة في النوم። የአላህ መልእክተኛ ወህይን ማየት የጀመሩት ተኝተው በሚያዩት ህልም አማካኝነት ነበር። فكان لا يرى الرؤيا ምንም ህልም አይመለከቱም ነበር إلا جاءت مثل فلق الصبح፣ ያ በማታ የተመለከቱት ህልም ልክ እንደ ንጋት ጎህ የጠራ ሆኖ በነጋታው ቢከሰት እንጂ። ይሄ ነገር ወደ 6 ወር ያክል ሲደጋገም ثم حبب إليه الخلاء፣ ከሰዎች መገለል ለብቻ መሆን እሳቸው ዘንድ ተወደደ። አላህ እያዘጋጃቸው ነበር ማለት ነው። ከዛ በኋላ ነው ወደ ሒራ ዋሻ ውስጥ ሆነው ለተለያየ ለረጅም ጊዜ የሚሆናቸውን ስንቅ ይዘው ይገቡና ዒባዳ ይፈጽሙ ነበር ማለት ነው። በዚህ ጊዜ ነው 41ኛው ዓመታቸው ላይ ጅብሪል ዓለይሂ ሰላም መጥቶ اقرأ ያላቸው ማለት ነው። ስለዚህ አላህ ከነቢያቱ ሲገናኝ ወይ በንቃተ ህሊና ወይ በህልሙ መልእክት ያስተላልፋል። ይሄ የመጀመሪያው ነው። ከዚህ ካለፈስ ሁለተኛው ምን ይሆናል? እዛው አየት ላይ እንዳየነው أو من وراء حجاب ወይም ከመጋረጃ በስተጀርባ ብሏል። ምን ማለት ነው? በዛ በተመረጠው ነብይና ረሱል እና በአላህ መካከል ግርዶሽ ይኖራል። አላህን አያየውም ማለት ነው። ነገር ግን ያለ መልአክ አገናኝነት ቀጥታ ቃሉን ይሰማል ከአላህ። የአላህን ቃል የአላህን ንግግር እየሰማ ትእዛዝ ይቀበላል። ለዚህ ደግሞ ማን ነው ትልቁ ምሳሌ ከተባለ ሙሳ ዓለይሂ ሰላም ነው። በሲና ተራራ ላይ ሆኖ በ40 ቀን ቀጠሮ የጌታችንን የአላህን ቃል ያለ መልአክ ጣልቃ ገብነት ሰምቷል። ጌታውን አላህን አናግሯል። ይሄ ፍላጎቱም ነው ወደ ሌላ ነገር ተቀሰቀሰበትና ቃልህን ከሰማሁኝ አይቀር ለምን አንተን አላየህም ብሎ አላህን ለማየት ጥያቄ ጠይቋል። ባይሳካለትም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለምም እዚህ ጋር ምሳሌ ይሆኑናል። ለይለቱል ኢስራኢ ወል ሚዕራጅ ላይ የአምስት ወቅት ሰላትን ግዳጅነት ይዘው ሲመጡ እንደ ሌሎች ሸሪዓ ድንጋጌዎች በቁርአን በኩል አልነበረም የጀመረው። ቀጥታ ከሰባት ሰማይ በላይ በመውጣት የጌታችንን ቃል ሰምተው የሶላትን ዋጅብነት ተቀብለው መጥተዋል ማለት ነው። ሶስተኛውና የመጨረሻው መንገድ አው ዩርሲለ ረሱላ ወይም የመልአክን መልእክተኛ ይልካል አለ። ያው በወህይ በኩል ታማኝ የሆነው ጅብሪል ዓለይሂ ሰላም ነው። በዚህ መልአክ በኩል ፈዩሂየ ቢኢዝኒሂ ማ የሻ የሚሻውን ነገር አላህ ያስተላልፋል።
አሁን ወደ ቁርአን ስንመጣ ቁርአን በየትኛው ነው ከነዚህ ሶስቱ መንገዶች የወረደው ሲባል በመላኢካው ጅብሪል አማካኝነት ነው የወረደው። ወደ አራት በሚደርሱ የቁርአን አንቀጾች ላይ በግልጽ ተናግሯል። ሱረቱል በቀራ ቁጥር 97፣ ሱረቱ ነህል ምዕራፍ 16 ቁጥር 102፣ ሱረቱ ሹዓራ ምዕራፍ 26 ከቁጥር 192 እስከ 195፣ እንደዚሁም ደግሞ በሱረቱ ተክዊር ምዕራፍ 81 ቁጥር 19 ላይ ማለት ነው። ጅብሪል ዓለይሂ ሰላም ከአላህ ዘንድ ቁርአንን ተቀብሎ ወደ እሳቸው እንዳወረደ ሁላችንም እናውቀዋለን። ታዲያ የዛሬው መነጋገሪያችን ምንድነው? ይህ ቁርአን በእኛ ላይ ምን ሐቅ አለው? ኢንሻአላህ አራቱን አጠር አድርጌ እነግራችኋለሁ። ቁርአን በእኛ ላይ ካለው ሐቅ፣ በእኛ ላይ ካለው መብት መካከል አንዱና የመጀመሪያው ዋነኛው ቃሉም መልእክቱም የአላህ መሆኑን አምኖ መቀበል። አልቁርአኑ ከላሙላህ ዐዘ ወጀል ቢለፍዝ ወልማዕና። ቁርአን የአላህ ንግግር ነው፣ የአላህ ቃል ነው። ለፍዙም ማዕናውም ከራሱ ከአላህ ዘንድ የመጣ ነው ብሎ ማመን የመጀመሪያው ግዳጅ። እኛ ሙስሊሞች በቁርአን እናምናለን ስንል ምን ማለታችሁ ነው ተብለን ሙስሊም ባልሆኑ ሰዎች ብንጠየቅ ምላሻችን ምንድነው? ቁርአን ንግግሩም መልእክቱም የራሱ የአላህ ነው። የጅብሪል ቃል በቁርአን ውስጥ የለም። የረሱል ሰለላሁ ዐለይሂ ወሰለም ንግግር ቁርአን ውስጥ የለም። የመኽሉቅ ንግግር ቁርአን ውስጥ የለም። ከሱረቱል ፋቲሃ እስከ ሱረቱ ናስ ያሉት 114ቱም ሱራዎች የአላህ ቃል የአላህ ንግግር ነው ብለን ነው የምናምነው። ይሄ የመጀመሪያውና ዋናው ነው። ምን ማስረጃ አላችሁ ተብለን ብንጠየቅ ሱረቱ ተውባ ምዕራፍ 9 ቁጥር 6ን ማስረጃ ማድረግ ይቻላል። በሱረቱ ተውባ ምዕራፍ 9 ቁጥር 6 ላይ ወኢን አሐዱን ሚነል ሙሽሪኪን እስተጃረ፣ ከሙሽሪኮች ከጣዖታውያኖች አንዱ አንተ ዘንድ መጥቶ ጥገኝነትን ቢጠይቅህ ፈአጅርሁ አስጠጋው፣ ከለላን ስጠው፣ ሐታ የስመዐ ከላም አላህ የአላህን ቃል የአላህን ንግግር እስኪሰማ ድረስ ይላል። ለዚህ ሙሽሪክ ወይም ለዚህ ጣዖታዊ ጥገኝነቱ እስከ ምን ድረስ ነው ይላል አላህ? የኔን ንግግር የኔን ቃል እስኪሰማ ነው ያለው። ስለዚህ ቁርአን የማን ንግግር ነው? የአላህ ንግግር ነው ብለን አምነን ተቀብለናል። ይሄ አንቀጽ ቀጥታ ግልጽ የሆነ እውነት ነው ማለት ነው። ሐሳባችሁ ከኔ ጋር ነው? ከኔ ጋር ናችሁ? ስለዚህ አንደኛ ቁርአን በእኛ ላይ ካለው ሐቅ መካከል የአላህ መሆኑን የአላህ ንግግር መሆኑን አምነን እንቀበላለን ነው። በሌላ መልክ ደግሞ እንደዚሁ ቁርአን የአላህ ቃል ለመሆኑ ያለን ማስረጃ ምንድነው? ፈጽሞ አምሳያው አለመገኘቱ ነው። ሰዎችን የሚፎካከርበት ትልቁ ሙዕጂዛውም ቁርአን ይሄ ነው። የቀደምት ነቢያት ሙዕጂዛ ከረሱል ሰለላሁ ዐለይሂ ወሰለም ሙዕጂዛ ለየት የሚያደርገው ቅዱስ ቁርአን ሁለት ነገሮችን መያዙ ነው። አንደኛው የቀደምት ነቢያት ሙዕጂዛ ጊዜያዊ ነው። ከነሱ የነብይነት ዘመን ጋራ ነው የሚቆየው። ሙሳ ዐለይሂ ሰላም በበትሩ ባህሩን ለ12 ቢከፍለው፣ ወደ መሬት ጥሎት ወደ እባብነት ቢቀየር፣ እጁን ወደ ደረቱ ከቶ ሲያወጣው ለተመልካች የሚያበራ ነጭ ቢሆንም እሱ ነብይ ሆኖ እስከቆየበት ዘመን ነው። ከሙሳ ሞት በኋላ ያ ተአምር የለም። ስለዚህ ምንድነው ጊዜያዊ ነው ማለት ነው። ዒሳ ዐለይሂ ሰላም በአላህ ፍቃድ የሞቱ ሰዎችን ቢያስነሳ፣ የእውሮችን አይን ቢያበራ፣ ለምጻሞችን ቢያሽር አላህ ወደ ሰማይ እስከወሰደበት ጊዜ ድረስ ነበር። ከዛ በኋላ ተአምሮ የለም። ሷሊህ ዐለይሂ ሰላም ለነብይነቱ ምልክት እንዲሆነው ግመሊቷ ተሰጥቷታል። ግን ተአምርነቷ እስከ መቼ ነበር? ሰዎቹ በአመጽ እስኪወጓትና እስኪገድሏት ነው። በጥቅሉ የቀደምት ነቢያት ሙዕጂዛ ጊዜያዊ ሲሆን የረሱል ሰለላሁ ዐለይሂ ወሰለም ሙዕጂዛ ግን ዘውታሪ ነው። ቅያማ እስከሚቆም ድረስ የኔን አምሳያ ማምጣት የሚችል ማን ነው ብሎ ዛሬም ቁርአን ይፎካከራል። እሳቸው ግን የሉም። በእሳቸው መሞት ሙዕጂዛው አብሮ አልሞተም ማለት ነው። ይሄ አንደኛው መለያው ነው የቁርአን ሙዕጂዛነት። ሁለተኛውስ የሚለየው ምንድነው? የቀደምት ነቢያት ሙዕጂዛ ሂስይ ነው፣ የሚታይ የሚዳሰስ የሚደመጥ ነው። የሞተ ሰው ሲነሳ፣ እውር አይኑ ሲበራ፣ ለምጻም ቆዳው ሲሽር፣ እንደዚሁ በትር ወደ እባብ ሲቀየር፣ ባህሩ ወደ 12 መንገድ ሲከፈል በአይን የሚታይ ሂስይ ነው። የቁርአን ሙዕጂዛ ግን ማዕነዊይ ነው። አእምሮን ነው የሚያናግረው፣ ህሊናን ነው። ባነጋገሩ ጠቅላላነት፣ በአረፍተ ነገሮቹ አሰካክ ስድም ቅኔም ሳይሆን ለእያንዳንዱ አየት ዜማዊ የሆነ ማሳረፊያ ያለው የሰዎችን ህሊና መቆጣጠር የሚችል መሆኑ ማዕነዊ ነው የቁርአን ማለት ነው። ልክ እንደ ድሮዎቹ ዛሬ የሆነ ተአምር ሲሰራ አይደለም የምንመለከተው ማለት ነው። ስለዚህ ቁርአን የአላህ ቃል ነው፣ የአላህ ነው ብለን ስንናገር ቅድም ካየነው ሱረቱ ተውባ በተጨማሪ አምሳያው አለመገኘቱ በራሱ ሌላ ማስረጃ ነው። ለዚህም በቅዱስ ቁርአን ውስጥ ሶስት አይነት ፉክክርን አላህ ተፎካክሯቸዋል። ማለትም እድል ሰጣቸው። የመጀመሪያው ምንድን ነበር? በቁርአን አምላካዊ ቃልነት አናምንም ሲሉ ከቻላችሁ ቁርአንን የሚመስል ሙሉ ንግግር አምጡ አላቸው። ሙሉ ንግግሩን ነው። ይሄ በሱረቱል ቀመር ወይም ሱረቱ ጡር አካባቢ ያለ ነው፣ ከቁጥር 33 እስከ 34። አም የቁሉነ ተቀወለ፣ ይህንን ቁርአን እሳቸው ቀጠፉት ብለው ያወራሉ እንዴ አለ፣ በነቢያችን አለይሂ ሰላቱ ወሰላም ስም ማለት ነው። እንደዛ ከሆነ በላ ዩእሚኑን፣ እነሱ የማያምኑ ሰዎች ሆነው እንጂ የተቀጠፈ አይደለም። እነሱ እንዳሉት ቅጥፈት ከሆነ ፈልየእቱ ቢሐዲስ ሚስሊሂ ኢን ካኑ ሳዲቂን፣ እውነተኞች ከሆኑ ቁርአንን የሚመስል ንግግር ያምጡ በላቸው አለ። ይህንን ቁርአን እሳቸው የቀጣጠፉት ከሆነ እናንተም ሰው ናችሁ፣ በስነ ጽሁፍ በቅኔ በግጥም የሚችላችሁ የለምና እንደነ ወሊድ አይነቶችን አንድ ላይ ሰብስባችሁ እስቲ የቁርአንን ሙሉ ንግግር አምሳያውን አምጡ። የዛኔ ቁርአን ሙዕጂዛነቱ ያከትምለታል። አቃታቸው። በዚህ ሰዓት በሁለተኛው ተሐዲ ምን አደረገላቸው? 10 ሱራ ብቻ ዝቅ አደረገና እሺ 10 ሱራ ብቻ አምጡ አላቸው። ሱረቱ ሁድ ቁጥር 13 ላይ፣ በሱረቱ ሁድ ቁጥር 13 ላይ አም የቁሉነ እፍተራህ፣ ይህንን ቁርአን እሱ ቀጠፈው ይላሉ። ነገሩ እነሱ እንዳሉት የተቀጣጠፈ ከሆነ ቁል ፈእቱ ቢዐሽሪ ሱወሪን ሙፍተራያት ሚስሊህ፣ ቁርአንን የሚመስል የተቀጣጠፉ 10 ሱራዎችን እናንተም ይዛችሁ አምጡ። ስታመጡ ደግሞ የሰው እጥረት ካለባችሁ ምናልባት አረበኛ ሰዋሰውን እንኳን ካልቻላችሁ ወድዑ መን ኢስተጣዕቱም ሚን ዱኒላህ፣ ከአላህ ሌላ የቻላችሁትን ረዳት ሁሉ ጥሩ፣ إن كنتم صادقين፣ እውነተኞች ከሆናችሁ ይላል። አልቻሉም። 10 ሱራ ከበዳቸው። ለመጨረሻ ጊዜ ተሐዲው ዝቅ አለና አንድ ሱራ ብቻ ፈልጋለሁ፣ ሱረቱል ከውተርም ይሁን ሌላ አስመስላችሁ አምጡ። ልክ እንደኔ የሰው ልብ የሚማርክ በመልእክቱ ምንም ስህተት ሳይኖርበት እስቲ ትክክለኛ የሆነን አስመስላችሁ አምጡ። ይሄ ሱረቱ ዩኑስ ምዕራፍ 10 ቁጥር 38፣ ሱረቱል በቀራ ቁጥር 23 ላይ ያለ ነው። ጌታችን አላህ በሱረቱል በቀራ ቁጥር 23 ላይ ምንድነው የሚለው? وإن كنتم في شك مما نزلنا على عبدنا፣ በባሪያችን በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ባወረድነው ቁርአን ጥርጣሬ ከገባባችሁ፣ ሸክ ካደረባችሁ فأتوا بسورة من مثله፣ ቁርአንን የሚመስል አንድ ሱራ ብቻ አምጡ። وادعوا شهداءكم من دون الله፣ ከአላህ ሌላ ምስክሮቻችሁንም ይዛችሁ አምጡ። إن كنتم صادقين፣ እውነተኞች ከሆናችሁ አላቸው። ግን ቀጠለና 24 ላይ ምን አላቸው? فإن لم تفعلوا፣ ባትሰሩ ግን አለ፣ አምሳያውን አምጡ ብያችሁ ባታመጡ ለነገሩ ولن تفعلوا፣ ዘላለምም አትሰሩትም። እመኑ ግን እምቢ ብላችሁ አምጡም ተብላችሁ ካላመጣችሁ فاتقوا النار፣ ጀሃነም እሳትን ተጠንቀቁ። التي وقودها الناس والحجارة፣ መቀጣጠያዋ ሰዎችና ድንጋይ የሆነችዋን እሳትን ተጠንቀቁ። أعدت للكافرين፣ ለእናንተ አይነት ከሃዲያን ተዘጋጅታለችና ይላል። ስለዚህ ቁርአን በዚህ መልኩ መፎካከሩ ዛሬም አለ። አምሳያው አለመገኘቱ የአላህ ቃል ለመሆኑ ትልቅ ማስረጃ ነው። እና አንደኛው ቁርአን በእኛ ላይ ካለው ሐቅ መካከል የአላህ ቃል መልእክቱም የሱ መሆኑን አምነን እንድንቀበል ነው። ገብቷችኋል ወንድሞቼ? ወደ ሁለተኛው ከመግባታችን በፊት ያው ምናልባት ከካፊሮች ጋር የምትገናኙበት ሁኔታዎች ካሉ፣ ምናልባት እዚህ ሀገር ባይኖሩም በአካል ባትገናኙ በ social media ልንገናኝ እንችላለን። እነሱን ወደ ዲነል ኢስላም ዳዕዋ ስናደርግላቸው ጥያቄ ያለን ብለው ሹብሃትም ለመጣል የሚያግዛቸውን ነገር ያገኙ ስለመሰላቸው አብሮ እግረ መንገድ ማንሳቱ ያስፈልጋልና እናንተ ሙስሊሞች አሁን በተጠቀሱት የቁርአን ጥቅሶች መሰረት ቁርአን የአላህ ቃል ነው ብላችሁ ካመናችሁ ሱረቱ ተክዊርና ሱረቱል ሐቃ ላይ ያለውን እንዴት ልትፈቱት ነው ይሉናል።
ምን አገኛችሁ? የአላህ ቃል መሆኑን ውድቅ የሚያደርግ ነገር ምን ተገኘ ሲባሉ ኢነሁ ለቀውሉ ረሱሊን ከሪም፣ ይህ ቁርአን ማለት የክቡር መልእክተኛ ንግግር ነው፣ የክቡር መልእክተኛው ቃል ነው ብሎ አላህ ተናግሯል። ስለዚህ ቁርአን ራሱ የጅብሪል ቃል ነው ብሎ ምስክር እየሰጠ ለምንድን ነው እናንተ የአላህ ቃል ነው ብላችሁ የምታምኑት ይሉናል። ስላመኑበት አይደለም። እስቲ እውነት እናንተ እንዳላችሁት እንደ ቁርአኑ እንኳን እሺ የጅብሪል ቃል ነው ብላችሁ ታምናላችሁ ቢባሉ እሺ አይሉም እኮ። እኛን ሹብሃት ውስጥ ለመክተት ነው። ለዚህ አንቀጽ እኛ ያለንን ምላሽ ከመስጠታችን በፊት በአንድ በአረብኛ ፓልቶክ ላይ የአረቦች room ስገባ الحوار الإسلامي المسيحي የሚል ነው። የገጠመውን ሲናገር አንድ ግብፃዊ በጣም ገርሞኝ ነው። ካፊሮቹ ጋር ገባሁኝ ይላል፣ ክርስቲያኖቹ ጋር አረቦቹ እየተወያየሁኝ ያለ ቁርአን የጅብሪል ነው አለኝ። አይደለም የአላህ ቃል ነው ብዬ እኔም ተከራከርኩት። የጅብሪል ለመሆኑ ማስረጃ አለኝ አለና ሱረቱ ተክዊርና ሱረቱል ሐቃ ላይ ያለውን ይህንን አየት ቀራልኝ አለ። ስለዚህ የጅብሪል ነው ሲለኝ mic ተራው የኔ ነበርና ተራው ሲደርሰኝ አልሐምዱሊላህ ዛሬ ፍላጎቴ ተሳክቷል አልኩት። ምንድነው ብሎ lobby ው ላይ ጻፈልኝ አለ። ምክንያቱም እኔ ካንተ ጋር የአላህ ቃል ነው የጅብሪል ቃል ነው ብዬ አልከራከርህም። አንድ ነገር ግን አምነህልኛል ሳልከራከርህ። እንደ ጠቀስከው አየት ቁርአን የጅብሪል ቃል መሆኑን ከተናገረም ጥሩ ነው። መላኢካው ጅብሪል እኔም አንተም እንደምናምነው አይዋሽም አይደለ? ስለዚህ ጅብሪል አይዋሽምና ጅብሪል በቁርአኑ ላይ ሲናገር አልኩት አለ። ሱረቱል አሕዛብ ቁጥር 40 ላይ ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين፣ ሙሐመድ ከወንዶቻችሁ ላልወለደው ሰው አባት ተደርጎ አይቆጠርም፣ አባት አይደለም፣ ነገር ግን የአላህ መልእክተኛና የነቢያቶች ሁሉ መደምደሚያ ነው ይላል ጅብሪል ሲናገር። ስለዚህ ጅብሪል እኔም አንተም እንደምናምነው ውሸታም አይደለምና እሳቸው ነብይ መሆናቸውን ስለመሰከረ ኻተመ ነብይ ስላለ አንተም የጅብሪል ቃል መሆኑን አምነሃል፣ ስለዚህ ነብይነታቸውን ተቀብለሃል ማለት ነው። እሳቸው ነብይ መሆናቸውን ካመንክ በኋላ ካንተ ጋር ክርክር ምን ያደርጋል አሉ። ተበሳጨና ከ group ኡ አባረረኝ። አሁን መውጫ ቀዳዳ አጣ። ሰውየው ክርስቲያኑ ይሄን አየት የጠቀሰው ምናልባት ዛሬም ይሄ ጥያቄ ሊነሳ ይችላል። ወደ ምላሹ ስንገባ አሁንም ምላሹ ከእናንተ አይሰወርም፣ በጣም ግልጽ ነው። እንደውም ቁርአን የአላህ ቃል መሆኑን ከሚያመላክቱት አየቶች መካከል ኢነሁ ለቀውሉ ረሱሊን ከሪም የሚለው ነው ብለን መናገር እንችላለን። የጅብሪል ዓለይሂ ሰላም መሆኑን ሳይሆን የሚያሳየው የአላህ ቃል መሆኑን ነው የሚያሳየው። እንዴት ከተባለ ረሱል የሚለው ቃል ላይ ተርኪዝ እንድታደርጉ ፈልጋለሁ። እዚህ ቦታ ላይ ኢነሁ ለቀውሉ ጅብሪል አላለም። ወይም ተልክ ያለው የምትለው ሌላ አካል መልእክት ሲሰጥህ ነው። አድርስ ስትባል ነው። የራስህን አውጥተህ መልእክተኛ ነኝ አትልም። ጅብሪል ዓለይሂ ሰላም ረሱል ተብሎ በዚህ አየት ላይ ከተገለጸ ማን ነው የላከው የሚል ጥያቄ ግዴታ ይነሳል። አላህ ነው ካሉን እነሱም ምን ላከው? ምን ቁርአንን ሰጥቶ ሲሉ፣ ስለዚህ ቁርአን የላኪው ነው። ኢነሁ ለቀውሉ ረሱሊን ከሪም ማለቱ ራሱ የአላህ ቃል መሆኑን ያሳያል። እንደውም ቀጥሎ ذي قوة عند ذي العرش مكين مطاع ثم أمين ይለዋል። ምን ማለት ነው? አሚን ማለት ታማኝ ማለት ነው። በምኑ ነው የሚታመነው ጅብሪል? የራሱን አውጥቶ ስለሰጠ እንዴ? እኔ ከራሴ አውጥቼ ለአንድ ወንድሜ ሰጥቼው እኔ ታማኝ ይባላለሁ እንዴ? ታማኝ ማለት ከሌላ አካል በአደራ የተቀበልኩትን ነገር ሳልጨምር ሳልቀንስ ካደረስኩ ነው አይደል? ጅብሪልን ዓለይሂ ሰላም ታማኝ ያደረገው ምንድነው ነው ጥያቄው። የአላህን መልእክት ወደ እሳቸው ስላደረሰ ነው ከተባለ ስለዚህ ቁርአን የማን ነው? የአላህ ነው። እንደ ቃሉም ብንሄድ አይሆንላቸውም ማለት ነው። ተግባብተናል። ይህ አይነት አመለካከት ለነገሩ ሙስሊም ነን ወደሚሉ ወደኛ ጀማዓዎችን መምጣት ይቻላል። ቀጥታ የአላህ ቃል መሆኑን መቀበል ሲከብዳቸው እግረ መንገድ የጅብሪል ነው የሚሉም ይኖሩ ይሆናል። እንግዲያውስ ቃሉ የጅብሪል ከሆነ ለምንድን ነው ማስረጃ ስታመጡ ሌላ ነገር የምታወሩት? እነዚህን ፊርቃዎች ያው ስለምታውቋቸው ነው ዝም ያልኩት። ቃሉ የጅብሪል ነው ይሉናል። ማስረጃ ስንላቸው قال الله عز وجل إنه لقول رسول كريم ይሉናል። ምንድን ነው ያላችሁት? قال الله عز وجل ከጅብሪል ቃል ላይ ነው እንደ قال الله የሚባለው? وقال جبريل ለምን አይሉም ታዲያ? ቃሉ የጅብሪል ከሆነ አላህ እንደዚህ አለ ብለው የአላህን ቃል ተመልሰው ለጅብሪል ቃልነት እንደ ማስረጃ ይጠቀሙታል። ይሄ ከራስ ጋር መጋጨት ነው። ስለዚህ አንደኛ የቁርአን ሐቅ ቁርአን የአላህ ቃል ነው። ለፍዙም ማዕናውም ከአላህ ዘንድ የመጣ ነው። የጅብሪል ዓለይሂ ሰላም አለመሆኑን ለማሳመን ብዙ ነገር ማስረጃ ማምጣት ይቻል ነበር። ሐታ ቅድም ሱረቱ ሁድ ላይ ያየነው ራሱ ወድዑ መን ኢስተጣዕቱም ሚን ዱኒላህ የሚለው በራሱ ማስረጃ ነው። የቁርአንን አምሳያ ለማምጣት ከፈለጋችሁ ከአላህ ሌላ የቻላችሁትን ረዳት ጥሩ ካለ ሚን ዱኒላህ የሚለው ኺጣብ ውስጥ ጅብሪል ይገባል አይገባም? ይገባል። እሱ አላህ አይደለማ። ስለዚህ ከአላህ ሌላ የቻላችሁትን ጥሩ ካለ ጅብሪልም ያግዛችሁ ማለት እኮ ነው። ጅብሪልም ቢያግዛችሁ አምሳያውን ማምጣት አይችልም። የራሱ ቃል ከሆነ እንዴት አምሳያውን አያመጣም? ምን ከበደው? ስለዚህ ቁርአን በምንም አይነት መንገድ የጅብሪል ሊሆን አይችልም። እኛ የምናምነው ቃሉም መልእክቱም የአላህ ነው። باللفظ والمعنى من عند الله። አንደኛው በቁርአን ላይ ያለን ሐቅ፣ ቁርአን በእኛ ላይ ያለው ሐቅ፣ በእኛ ላይ ያለው መብት የአላህ ቃል መሆኑን አምነን እንድንቀበል ነው ማለት ነው። ሁለተኛው ላይ እንሂድ። ሐሳቡ ግልጽ ይመስለኛል። መልእክቱ ማጠር ቢደረግ ነው የሚተላለፈው። ሌላው ሁለተኛው ቁርአን በእኛ ላይ ያለው ሐቅ በየዕለቱ ማንበብ ነው። የአላህ ቃል መሆኑን አምነናል። መልእክቱም የሱ መሆኑን ተቀብለናል። ከዛስ ይበቃል? ቤታችን ከተራስ ጎን አስቀምጠነው ዝም ብለን እንባረክበት ወይም ደግሞ ግድግዳ ላይ ዝም ብለን እንደ ጌጥ እንስቀለው አይደለም። ሁለተኛው የቁርአን ሐቅ ልናነበው ግድ ነው። የወረደው ቁርአን ሊነበብ እንጂ ዝም ብለን እየሳምነው ልንባረክበት ወይንም ግድግዳ ላይ እንደ ጌጥ ሊሰቀል አይደለም። አላህም ባሮቹን ሲያሞግሳቸው ሱረቱ ፋጢር ቁጥር 29 እስከ 30 ላይ እንዲህ ይላቸዋል። በ35ኛው ሱራ ቁጥር 29 እስከ 30 إن الذين يتلون كتاب الله እነዛ የአላህን መጽሐፍ ቁርአንን የሚያነቡ ሰዎች ወአቃሙ الصلاة ሰላትንም ደንቡንና ስርዓቱን ጠብቀው የሚሰግዱ ወአንፈቁ ሚማ ረዘቅናሁም ሲራን ወዓላኒያ ከሰጠናቸው ሲሳይ ግዴታ ዘካውንም ሆነ ሱና የሆኑ ተጠውዕ የሆነውንም ሰደቃ በሚስጥርም በግልጽም የሚለግሱ ሰዎች የርጁነ ቲጃረተን ለን ተቡር የማትቋረጥ የሆነች ንግድን የሚከጅሉ ናቸው። አላህም ደግሞ ለነዚህ ሊወፊየሁም ኡጁረሁም ምንዳቸውን የተሟላ አድርጎ ሊሰጣቸው ቃል ገብቶላቸዋል። ወየዚደሁም ሚን ፈድሊህ እሱ ዘንድ ካለው ትሩፋትና ችሮታም ይጨምርላቸዋል። ኢነሁ ገፉሩን ሸኩር እርሱ የባሮቹን ኃጢአትና ስህተት ይቅር የሚል ትንሹን መልካም ስራቸውን ደግሞ በሰፊው በመመንዳት የሚያመሰግን ጌታ ነውና ይላል። ስለዚህ ሁላችንም ምን ልናደርግ ይገባናል? ቃሉን ልናነብ ይገባናል። ረሱል ሰለላሁ ዐለይሂ ወሰለም اقرأوا القرآن ብለዋል። ቁርአንን ቅሩ፣ አንብቡት፣ ወአዕመሉ ቢህ ከዛም ስሩበት፣ ወላ ተእኩሉ ቢህ ንግድ አድርጋችሁት በቁርአን አትብሉ እንዳሉን ልንቀራ ይገባል። በሌላ ዘገባ ደግሞ ፈኢነሁ የአቲ የውሙል ቂያመቲ ሸፊዓን ሊአስሓቢሂ የቅያም ቀን ለሚቀሩት ባልደረቦቹ አማላጅ ሆኖ ይመጣል። ስለዚህም ቁርአንን ማንበብ ይገባናል። ቁርአንን የሚያነብ ሙእሚን ምሳሌውን ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደተናገሩት ከልኡትሩጀቲ እንደ ትርንጎ ነው ብለዋል። ሽታውም ማራኪ ነው፣ ጥፍጥናውም ጣፋጭ ነው። ሙእሚን በመሆኑ ሽታ አለው፣ ቁርአን በመቅራቱ ደግሞ ጣፋጭ ይሆናል ማለት ነው። ስለዚህም ቁርአን በእኛ ላይ ሌላው ያለው ሐቅ ልናነበው ይገባል። ይሄ ራሱ የአላህ ቃል ለመሆኑ ሌላ ማስረጃ ነው። ሼኽ አብዱል መጂድ አዘንዳኒ ሐፊዘሁላህ ወረዓህ አልኢማን በሚለው ኪታባቸው ላይ የቁርአንን የመነበብን ሚስጥር መሰረት አድርገው ሲናገሩ አንድ የተናገሩት ነገር አለ። ብዙ ዳዕዋቸውን የምንወድላቸው ዳዒዎች ወይንም ዓሊሞች በአንድ መውዱዕ ዙሪያ በተለያየ ስፍራ ሄደው ዳዕዋ ሲያቀርቡ እስከ 3 እስከ 4 ጊዜ ደጋግመን ተከታትለን እናዳምጥ ይሆናል። ከዛ በኋላ ግን እየተሰለቸ እያረጀ ይሄዳል። እስቲ ሌላ መውዱዕ ቀይሩ ይባላል አለ። እውነት ነው። በጣም የምትወዱት ዳዒ ወይም ዓሊም ካለ በአንድ መውዱዕ ዙሪያ እዚህ ቦታ ትምህርት ሲሰጥ ተጠራርተን እናዳምጣለን። ያንኑ መውዱዕ ደግሞ በሌላ ቦታ ሲሄድ ምናልባትም አይጠገብም ብለን ደግመን እንሰማዋለን። ሶስተኛ አራተኛ እንችል ይሆናል። ለአምስተኛ ለስድስተኛ ስሙት ሲባል ግን ይሰለቻል በጆሮ ላይ። እስቲ ሌላ ደግሞ ርዕስ ይዞ ብቅ ይበል ይባላል። የማንም ሰው ንግግር ሲደጋገም መሰልቸቱ አይቀርም። ለምን የወላጆች አይሆንም? ግን አሉ እሳቸው ቀጥለው ሙስሊሞች ፋቲሃን በቀን ስንቴ ነው የሚቀሩት አሉ። በፈርድ ሰላት ላይ ብቻ 17 ጊዜ ሱናን ሳያካትት በአንድ ቀን 17 ጊዜ ከተቀራ በአንድ ዓመት ውስጥ ስንት ጊዜ ይቀራል? በ365 ሊባዛ ነው። ከዛ ሰላት በጀመርንባቸው አመታት ደግሞ ሲባዛ ምን ያህል ጊዜ ተቀርቷል? አሁን ጥያቄው ይላሉ ይህን ያህል ሺህ ጊዜ ፋቲሃንና ሌሎች ሱራዎችን ስንቀራ አንድ ቀን በጆሮአችን ውስጥ ወይ በህሊናችን እንደውም እንደው የዛሬው ሰላት ከፋቲሃ ውጭ በሆነ የሚል የምሬት ስሜት ተሰምቶን ያውቃል ያሉ። አይ እንደዛ ማሰብ ወንጀል ስለሆነ ነው እንዳንል ከተናገርነው ነው። በውስጣችን ሳንፈልግ እኮ ነው የሚመጣው። ግን ለምንድን ነው መጥቶ ማያውቀው ታዲያ የፋቲሃ መሰላቸት? እንደውም አንዳንድ ጊዜ አዳዲስ መስጊድ እንሄድና ከዚህ በፊት ያልሰማነው አዲስ ቃሪ ሲሆን ልክ አዲስ ወህይ እንደወረደ ነገር ማሻአላህ እንዴት ነው የሚቀራው እናዳምጥ ይባላል። ለምንድን ነው ቅዱስ ቁርአን የማያረጀው ብለው ጥያቄ ያነሳሉ። በሰሚ ጆሮች ላይ የተደጋገመ ነው ተብሎ ለምን አያረጅም? የአላህ ንግግር ነው። የመክሉቅ ንግግር ቢሆን ኖሮ በተሰለቸ ነበር። ይሄ ቁርአን የአላህ ቃል ለመሆኑ ትልቅ ማስረጃ ነው። ስለዚህ ብናነባውም አይሰለችም። አምና ረመዳን ላይ ቁርአንን ቀርተን ይሆናል። አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ አክትመን ይሆናል። ዘንድሮስ ግማሽ ነው የምንለው። እንደውም አምና ሰነፍ ያለው ኢንሻአላህ ዘንድሮ ሰዓት አመቻችና አምስቴ ነው ማኸትመው ይላል። የትኛውን ቁርአን ነው የምታኸትመው? አምና የቀራኸው እኮ ነው። ምንም አዲስ ነገር የለም። ግን ቁርአኑ አዲስ ነው የሚሆነው ረመዳን ሲመጣ። ይሄ አላህ ለረመዳን ያደርሰን። የአላህ ቃል ለመሆኑ በራሱ ትልቅ ማስረጃ ነው። ስለዚህ ቁርአንን የአላህ ቃልነቱን አምነን ከተቀበልን በኋላ ማንበብም ሌላው ሐቅ ነው፣ ልናነበው ይገባል። መን ቀረአ ሐርፈን ሚን ኪታቢላህ፣ ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን ከአላህ መጽሐፍ አንድ ፊደል ያነበበ ሰው ፈለሁ ሐሰና፣ ሐሰና አለው፣ አጅርን ያገኛል። ወልሐሰነቱ ቢዐሽሪ አምሳሊሃ፣ መልካም ስራ ደግሞ እጥፍ ድርብ ሆኖ መባዛት የሚጀምረው ከ10 ነው። እስከ 700 እንደ ሰውየው ንያ ሊሄድ ይችላል። በትንሹ 10 እጥፍ ድርብ ያገኛል። ስለዚህም አሊፍ ላም ሚም በማለት ሶስቱን ፊደላት የቀራ የአላህ ባሪያ ከ30 ይጀምራል ማለት ነው አጅሩ። አጅርም ስላለው የአላህን ቃል እናንብብ። ሁለተኛው ሐቅ ነው። ግልጽ ነው ወንድሞቼ። ሶስተኛ፣ ሌላው ሶስተኛ ቁርአን በእኛ ላይ ያለው ሐቅ ምንድን ነው? ቃሉም መልእክቱም የአላህ መሆኑን አምነን ተቀብለናል። በሁለተኛ ደረጃ ማንበብ እንደሚገባንም አይተናል። ሶስተኛ ደግሞ አተደቡሩ መዓኒህ፣ አያቶቹን መልእክቱን መማር፣ ትርጓሜውን ማወቅ፣ ማስተንተን። ንባብ ብቻውን አይደለም የሚያስፈልገው። በሶስተኛ ደረጃ ቃሉን ያነበበ ሰው ተፍሲሩን፣ ትርጓሜውን፣ ማብራሪያውን ማወቅ አለበት። ለምን? ቁርአን የጌታችን ደብዳቤ ነው፣ ለኛ የተሰጠ መልእክት ነው። በቁርአን ውስጥ አላህ የሚያናግረው ማንን ነው? እኛን ነው የሚያናግረን። ከኛ ምን እንደሚፈልግ፣ ከኛ ምን እንደሚጠላ፣ ለኛ በአኼራ ያዘጋጀልን ምን እንደሆነ፣ ከትእዛዙ ከወጣን የተዘጋጀብን ቅጣት ምን እንደሆነ በመዘርዘር አላህ እኛን ያናግረናል። ስለዚህ መልእክቱን ማወቅ አለብን። አይደለም የጌታችን ቃል ይቅርና ወንድማችን በውጭ ሀገር ሆኖ በፈረንሳይ ይኖራልና እንደ ሀገሩ ቋንቋ በፈረንሳይኛ ቋንቋ ጽፎ ደብዳቤ ቢልክልን ምንድነው የምናደርገው? ቶሎ ብለን ትርጉም ቤት ነው አይደል የምንሄደው? ሐታ የተከፈለው ይከፈላል፣ እናስተረጉማለን። ለምን? መልእክቱ ከምንከፍለው በላይ ነው። እሱ የሚልከው ደብዳቤ ብዙ ቁም ነገር አለ። ታዲያ የአላህ ቃልስ? ዑለማዎቻችን ባሉበት አጋጣሚው በተከፈተልን አማራጭ ተፍሲሩን ልንማር ይገባናል። ትርጉሙን ማወቅ አለብን። ይህም ቁርአን በእኛ ላይ ያለው ሐቅ ነውና ማለት ነው። አላህ ይህንን ቁርአን ለምን እንዳወረደው ሱረቱ ሳድ ቁጥር 29 ላይ ነግሮናል። 38ኛ ሱራ ቁጥር 29 ላይ ኪታቡን አንዘልናሁ ኢለይከ ሙባረክ፣ ይህ ወደ አንተ ያወረድነው የተባረከ የሆነ መጽሐፍ ነው። ዓላማውም ሊየደበሩ አያቲሂ፣ አንቀጹን ያስተነትኑ ዘንዳ ነው። ማስተንተን ግድ ይላል ማለት ነው። የአእምሮ ባለቤቶችም እንዲገሰጹበት ነው። ስለዚህ ቁርአንን ልንማረው ይገባናል። ትርጓሜውን፣ መልእክቱን። አራተኛውና የመጨረሻው ከዚህ በኋላስ ምን አለ? ተፍሲሩን ተማረን፣ መልእክቱ ገባን፣ ተደቡር አረግን። አራተኛው የመጨረሻው ደግሞ አልዓመሉ ቢህ፣ መስራት። ዋናውና ትልቁ ቁም ነገር በቁርአን ስር መኖር፣ እንዳዘዘን መታዘዝ፣ እንደከለከለን መከልከል፣ ከቁርአን ያወቅነውን ነገር ወደ ስራ መቀየር ማለት ነው። ወደ ስራ ቀይሮ መገኘት፣ ይሄ ዋናው ነው። ለዚህም በቅዱስ ቁርአን ውስጥ በብዙ አያቶች ላይ ይህንን የሚመለከቱ አንቀጾች መጥተዋል። ሱረቱል አዕራፍ ቁጥር 3፣ ምዕራፍ 7 ሱረቱል አዕራፍ ቁጥር 3 ላይ اتبعوا ما أنزل إليكم من ربكم፣ ከጌታችሁ ዘንድ ወደ እናንተ የተወረደላችሁን መልካሙን መጽሐፍ ቁርአንን ተከተሉ ተብለናል። ከአላህ ውጪ ሌላ ረዳትን አትያዙ በማለት አየቱ ይቀጥላል። ስለዚህ ቁርአን ባዘዘን ነገር ልንታዘዝ ይገባናል። ቁርአን የከለከለን ቦታ እንቆማለን፣ ያዘዘንን እንተገብራለን። የህይወት መመሪያችን ቁርአን ነው ሊሆን የሚገባው፣ የአላህ ቃል ነውና። እነዚህ አራቱ በዋነኝነት አንድን ሙስሊም የሚመለከቱ ናቸው።
ስለዚህ በጥቅሉ አንድ ሙስሊም ስለ ቁርአን ምን ሐሳብ አለህ ቢባል ቁርአን የጌታዬ የአላህ ቃልና የእሱ መልእክት ነው። ቁርአን እኔ እንዳነበው ታዝዣለሁ። በተጨማሪም ትርጉሙን እንድማረው መልእክቱን እንዳስተነትነውም ይገባኛል። ደግሞም በገባኝና በተማርኩት ልክ ቁርአንን ልሰራበት ይገባል ማለት ነው። ይህንን አራቱን አንድ ሙስሊም አላህ ወፍቆት ካሟላቸው በእርግጥም በቁርአን አምኗል ማለት ነው። አላህ ይወፍቀን። ስለዚህም ያው ዋና መልእክቱ አስተላልፋለሁ ያልኩት ቁርአን የአላህ ቃል መሆኑን በእኛ ላይ ያለውን አራቱን መብት ለመዘርዘር ነው። ምናልባት ጥያቄና መልስ ሊኖር ይችላል ወይም ሌሎች ነገር ስለሚኖሩ የተወሰነ እረፍት ያስፈልጋል። አላህ እኔንም እናንተንም በሰማነው ተጠቃሚ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
Post አላደረኩትም፣ finish ነው ያደረኩት። Post አላደረኩትም። Finish ነው እንጂ ያደረኩት post አላደረኩትም ይባላል።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء وإمام المرسلين، نبينا وإمامنا وقدوتنا محمد بن عبد الله، صلوات الله وسلامه عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. أما بعد، فأسأل الله تبارك وتعالى أن يوفقنا جميعا لما يحبه ويرضاه، وأن يسدد خطواتنا لكل خير، وأن يرزقنا الإخلاص في القول والعمل، وأن يجعلنا من عباده الصالحين. الحمد لله ثم الحمد لله ثم الحمد لله. ፈጣሪያችንን ጌታችንን አላህን ስብሓነሁ ወተዓላ እናመሰግናለን። ያው አላህ ስብሓነሁ ወተዓላ የሚመሰገንበት ተቆጥሮ የሚያልቅ አይደለም። ከሁሉ አስቀድመን አላህን ስብሓነሁ ወተዓላ የምናመሰግነው አላህ ስብሓነሁ ወተዓላ ከብዙ ሰዎች መካከል ሙስሊሞች ስላደረገን ነው። አልሐምዱሊላህ። ይሄ ነገር እንግዲህ በምኞታ የሚደረስበት በገንዘብ የሚገዛ አይደለም፣ የአላህ ስጦታ መሆኑ ነው። ሁለተኛ ደግሞ አላህ ስብሓነሁ ወተዓላ እዚች መካ በምንድን ነው ለመገናኘት የቻልነው? በዚህ በእስልምነት ነው። አላህ ስብሓነሁ ወተዓላ እዚህ መካ እንዳገናኘን በእስልምነታችን በተሰጠን መምሪያ ሰርተን ጀነት ውስጥ የምንገናኝ አላህ ስብሓነሁ ወተዓላ ያድርገን። ከዚህ ቀጥሎ እኔ በእውነት እኔም እናንተም እድለኞች ነን። ከዚህ ከወንድማችን ጋር እዚህ ቦታ መገናኘታችን እድለኞች ነን። ሱብሃንአላህ፣ እንዳጋጣሚ እኔ ለመናገር የፈለግኩትን እሳቸው ሲናገሩ አምጥተዋል። ሼክ አብዱልመጂድ ዘንዳኒ የመጀመሪያ ጊዜ እዚች ሀገር ሲመጡ መዲና ጃሚዓት እስላሚያ ነበር። ሙሐደራ ሲያደርጉ ትላልቆች ዑለማዎች አሉ፣ እነ ሼክ ኢብኑ ባዝ የመሰሉ። ሱብሃንአላህ፣ ይህ ሰው ንግግር ስለ ቁርአን ስለ እስልምና ሲናገሩ እዛ ያሉት ዑለማዎች በጣም በሙሉ ተገረሙ።
ከመካከላቸው ሼክ አጥያ ሳሊም የሚባሉት ምን አሉ? ለሼክ አብዱልመጂድ ነው ያሉት። ለእኛ ደግሞ ሼክ አብዱልመጂድ እሰው ነዎት። ይህንን ምሳሌ ያመጣሁት ማለት ነው። ሼክ አጥያ ሳሊም መስጂድ አልሐራም ማነው መስጂድ ነበዊ ነው የሚያቀሩት፣ ጃሚዕ እስላሚያ ነው የሚያቀሩት። ምን አሉ? መስጂድ ሐለቃት العልምም ቀርተናል አሉ። መድረሳም ተምረናል አሉ። ጃሚዓም ተምረናል አሉ። ይህ ሰው የሚናገሩት ስለ ቁርአን የአላህ ስጦታ ነው እንጂ እኛ በተማርነው ተምሮ የደረሱበት አይደለም። ገብታችኋል? ይህ የአላህ ስጦታ ነው። ሱብሃንአላህ፣ የመጀመሪያ ጊዜ ነው። አሁን ማንም ያውቀውታል። በዛን ጊዜ መጀመሪያ ዳዕዋ ሲያደርጉ ነው። በጃሚዓም ቀርተናል፣ ሐለቃት العልም መሻይኾችም ላይ ቀርተናል። ይህ ሰው የሚናገሩት ስለ ቁርአን፣ ስለ ሙዕጂዛው የሚናገሩት እኛ በተማርንበትና በዛ ሳይሆን የአላህ ስጦታ መሆኑን ነው አሉ። እንደዚሁም እንደሚመስለኝ ይህ ወንድማችን ያችን የአላህ ስጦታ አግኝቶ ነው በዚህ አይነት። አሁን ሁላችንም ብዙዎች ዑለማዎች ከኛም ሆነ ከሌሎች ሰምተናል። በዚህ አይነት አይደለም። ለምን? የአላህ ስጦታ ነው። አላህ Subhanahu Wa Ta'ala አሁንም ይጨምረዎት፣ አላህ ይቀበለዎት። እሳቸውን የመሰለ አላህ ያብዛልን። ዘመናዊ የሆነ ማንም በሚያውቀው ማንም ለማንም በሚገባው ይህ ንግግር እንግዲህ ከኛ የሚያስፈልገው ልጆቻችን እንዲማሩ እንዲያውቁ የምንመኘው እሳቸውን የመሰለ እንዲገኙልን ነው። እሳቸውን የመሰለ የዘመናችንን ነው የምናገረው። አብዱልመጂድ ዝንዳኔን የመሰሉ፣ ሙሐመድ ሳዲቅን የመሰሉ ብዙዎች እንዲገኙልን ነው ምኞታችን። ስለዚህ አላህ Subhanahu Wa Ta'ala ከክፉ ይጠብቅልን፣ አፊያም ይስጠዎት፣ አሁንም ይጨምረዎት። እንግዲህ ሁላችን ዛሬ የሰማነውን የቁርአንን ሐቅ በዚህ በሰማነው መጠቀም አለብን። ሰምተን እንድረሳ ወላሂ ምን ልበል፣ ቁርአን እንደተዘረዘረው አላህ Subhanahu Wa Ta'ala ያወረደው ለዚህ ነው። ሄደን ሄደን ምን አደረግን? ቁርአንን ቅድም እንደተጠቀሰው የሚቀራውም በረመዳን ብቻ የሚቀራ ሆነ፣ በየቀኑ አይደለም። ከረመዳን እስከ ረመዳን ድረስ ቁርአን የማይቀራ ሰው አለ፣ መሆን የለበትም። እና በተቻለ እዚህ ቁርአን ላይ ተርኪዝ አድርገን ልጆቻችን ቁርአን እንዲሐፍዙ ማዕናውን እንዲያውቁ፣ ማዕናውን ደግሞ ሲያውቁ በዚህ አይነት ሲሆን ነው ለሙስሊምም ጠቃሚ የሚሆነው፣ ሙስሊም ላልሆነም ጠቃሚ የሚሆነው። እና ከዚህ የበለጠ ምንም የምነጋገር የለም። ያው ቅድም እንዳልኩት ሼክ አጥያ ሳሊም ለሼክ አብዱልመጂድ ዝንዳኒ ንግግር ያደረጉትን እሱን እንጂ ሌላ የለኝም ለማለት ፈልጌ ነውና ወጀዛኩሙላሁ ኸይረን ወጀዛሁላሁ ኸይረን። ለዚህ ደግሞ ሰበብ ለሆኑልን ጀዛሁሙላሁ ኸይረን። እችንም ሀገር አላህ Subhanahu Wa Ta'ala ከክፉ ይጠብቃት። እችንም የሙስሊሞች ሀገርም በሙሉ ከክፉ አላህ ይጠብቃቸው። በእስልምነት የሚሰሩ አላህ ያድርጋቸው። ወላሂ ያ አኺ በእስልምነት ቢሰራ መፍራት መጨነቅ አይገኝም ነበረ። ከዚህ ከጭንቅ እንድንወጣ ማለት እንግዲህ ሙስሊሞች በሙሉ ማለት ነው፣ እኛ ኢትዮጵያውያኖች ብቻ ሳይሆን በእስልምና ብንሰራ ኖሮ በአማን በሰላም በመዋደድ በመፈቃቀር በአንድነት እንኖራለን። ዑመር ረዲየላሁ ተዓላ አንሁ እንዳሉ ሳላውቅ እንግዲህ ረዘመብኝ። እኔ መጀመሪያ ማለት የፈለግኩት ያችን የሼክ አብዱልመጂድን ብቻ ነው። ምን አሉ ዑመር ረዲየላሁ ተዓላ አንሁ? ነህኑ ቀውሙን አዐዘና አላሁ ቢልእስላም ፈመህማ እብተገይና አልዕዘተ ቢገይሪሂ አዘለና አላሁ። እኛ አላህ ስብሓነሁ ወተዓላ ክብር የሰጠን አሉ ዑመር በእስልምነት ነው አሉ። እስልምነትን ትተን በሌላ ክብር ከፈለግን አላህ ያዋርደናል። አሁን የምታዩት ይሄ ተፍሲር ያስፈልገዋል። ሙስሊሞች አሁን ያሉበት እንዲያውም እና እንግዲህ በዚህ ወደ በእስልምነት ሰርተን ያቺ ዑመር ያሉት ክብር እንድናገኝ አላህ Subhanahu Wa Ta'ala አድርገን ወጀዛሁላሁ ኸይረን። ይህች ዚያራ እንግዲህ በአመት አንድ ሁለት እንግዲህ ብትገኝልን ምኞታችን ነው። ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
الሰላሙ አለይኩም ወራህመቱላሂ ወበረካቱ። የጀማ ጥያቄ ካላችሁ ለኡስታዝ ሳዲቅ ማቅረብ ትችላላችሁ ማለት ነው።
ምን ጥያቄ ያስፈልጋል? ግልጽ ያልሆነ ነገር ነው ጥያቄ የሚያስፈልገው። እንስራበት ነው በስ። እኔ እንደሚመስለኝ አላሁ አለም ማንም እዚህ ላይ ይስማማል። እንዳለው ሼክ አብዱል መጂድ ጥያቄ አልቀረበለትም እዛ ጋር።
እኔ ግን ጥያቄ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ ደረጃ እዚህ እኛ መሀል ተገኝተህ ይሄን የመሰለ ዳዕዋ በማድረግ በአላህ ስም እናከብራለን፣ እንወዳለን። በመቀጠል ግን አንተ ማሻአላህ ተባረከላ የተሻለ ከኛ የተሻለ እውቀት ያለ ሰው ነህ በንጽጽር ሃይማኖት ዙሪያ አገር ላይ እየተሰራ ስላለው ነገር በፕሮቴስታንቶች በኩል ማለት ነው በሙስሊሙ ኡማ ላይ እየተደረገ ያለውን ነገር ለመከላከል ትንሽ አንተ ተሻል ያለ ቦታ ስላለ ያለውን ነገር በአንተ በኩል ምን እንዳለና እኛ ምን ማድረግ እንዳለብን ብታስረዳ የሚል ነው። ጀዛከላህ።
ቢስሚላህ ያው የወንድማችንን ጥያቄ ሰምታችሁታል። ላልሰማው መድገም ይቻላል። ቅድሚያ እኔ ከእናንተ የተሻለ እውቀት የለኝም። እዚህ ቦታ ላይ የተቀመጥኩት ለእኔ የሚገባኝ ስፍራ ሆኖ ሳይሆን እንደ ወንድምነት ለወንድሞቼ ማስተላለፍ የምፈልገውን መልእክት ለማስተላለፍ ብቻ ነው። መድረክ ላይ ስለተቀመጥኩኝ ለዚህ ስፍራ ተገቢ ሆኜ አይደለም። ወደ ወንድማችን ጥያቄ ስንመለስ የአክፍሮት ኃይላት ወይም ሙስሊም ያልሆኑ ሰዎች በሀገራችን ላይ ሙስሊሙን ከእምነቱ ለማስወጣት እና ሙስሊሙን ከእምነቱ እንዲወጣ ለማድረግ ወደ ኩፍር ለመውሰድ ማለት ነው ምን አይነት መንገዶችን እንደሚጠቀሙ እኛም አቅማችን በቻለው መጠን ከዛ ኩፍር ለመታደግ ምን ማድረግ አለብን የሚል ያው ጥያቄው። ከሁሉ በፊት ሁላችንም ልናውቅ የሚገባ ነገር ቢኖር ሂዳያም ሆነ ضላል በአላህ እጅ ብቻ ነው፣ በማንም አይደለም። አላህ ራሱ በቃሉ እንደተናገረው መን የህዲሂላሁ ፈሁወል ሙህተድ፣ አላህ የመራው ያቀናው ሰው ማለት እርሱ ቅን ነው።
በተቃራኒው ደግሞ ወመን ዩድሊል፣ በኃጢአቱ በወንጀሉ በኩፍሩ ሰበብ አላህ ለጥመት የዳረገውን ሰው ደግሞ ፈለን ተጅደ ለሁ ወልየን ሙርሺዳ፣ እርሱን ሊያቀናው የሚችል አንድም ረዳት ዋቢን አታገኝለትም ብሏል። በሰዎች ልብ ላይ ስልጣን ያለው ጌታችን አምላካችን አላህ ብቻ ነው። ማንም ማንንም ሂዳያ መስጠት አይችልም። ማንም ማንንም ማጥመም አይችልም። ሰዎች ሰበብ ሊሆኑ ይችላሉ። ሙስሊሞች፣ አማኞች፣ ዳዒዎች፣ ዑለማዎችና ነቢያቶች ለሂዳያ ሰበብ ሊሆኑ ይችላሉ። ሸይጣንና ወዳጆቹ ኩፋሮች ደግሞ ለጥመት ሰበብ ሊሆኑ ይችላሉ። ሐቂቃ ልብን የሚቀይር ግን አላህ ብቻ ነው። ይህንን ስልጣን ራሱ በመውሰዱ ፍጹም ፍትሃዊ ጌታ ስለሆነ እኛም አምነን ተቀብለናል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለምን ላጎታቸው ለአቡ ጣሊብ፣ ያው እሱ ለኢስላም ብዙ ነገር ለፍቷል። ነገር ግን እሳቸውም እንዲሰልም ፈልገው መጨረሻ ላይ ብዙ ጥረት አድርገዋል ላኢላሃ ኢላላህ እንዲል። አላህ ግን በቃሉ እንደተናገረው ኢነከ ላ ተህዲ መን አሕበብተ፣ አንተ አንድን ሰው ስለወደድክ አታቀናውም፣ የወደድከውን ሰው ማቅናት አትችልም። ወላኪን አላህ የህዲ መን የሻ፣ ነገር ግን አላህ የሚሻውን ያቀናል ያስተካክላል አለ። ምክንያቱም ወሁወ አዕለሙ ቢልሙህተዲን፣ ሂዳያ የሚገባቸው መመራት ያለባቸው እነማን እንደሆኑ እርሱ ነው የሚያውቀው። እኛ ከደጅ ውጫዊ ገጽታውን ነው የምናየው። ይሄ ልጅ ጸባዩ ማሻአላህ በጣም ደስ ይላል፣ ላኢላሃ ኢላላህ ማለት ብቻ ነው እንጂ የቀረው እኮ ስነ ምግባሩ ሁሉ ነገሩ ሙስሊም ነው እንላለን። ምነው አላህ ሂዳያ በሰጠው እንላለን። አዝነንለት ወደነው ከሆነ አላህ ከኛ የበለጠ ለባሪያዎቹ የሚያዝን ጌታ መሆኑን ማመን መቻል አለብን። ይሄ ባሪያ በምን ሁኔታ ላይ እንዳለ አላህ ያውቃል፣ የልቡንም ጭምር። እኛ ውጫዊ ገጽታውን እናያየነው፣ ውስጡ ማንነቱን አናውቅም። በሌላ መልኩ ደግሞ እንደዚሁ በውጫዊ ማንነታቸው የጠላናቸው በልባቸው ግን ለአላህ የተዋደቁ ይኖራሉ። ይሄን መግቢያ ካየን ወደ ሰበቡ ስንመጣ ሙስሊም ያልሆኑ ሰዎች በተለይ ፕሮቴስታንቱ ክፍል ጥቂት ሙስሊሞችን ወይም የተወሰኑትን በሀገር ቤት ላይ ለኩፍር የሚዳርጉት ዋናው ትልቁ መሳሪያቸው ደካማ ጎንን አይቶ መጠቀም ነው። ከተማ ላይ አይደለም እንደምታውቀው፣ ገጠሩ ክልል ላይ ነው። ለምንድን ነው እዛ መሄድ ያስፈለገው? አንደኛ በልቶ የጠገበ ህዝብ አይደለም። ሁለተኛ ደግሞ ተምሮ በደንብ ሙተመኪን የሆነ ዒልም ያገኘ አይደለም። ስለዚህ በሆዱ በኩል ይመጣል። ስንዴና ሩዙን ይሰጡትና ዲኑን ይነጥቁታል ማለት ነው። አላህ እኛን በድህነት እስካሁን ምናልባት እንደዛ ህዝብ ህብረተሰብ አልፈተነንም ይሆናል እንጂ አላህ ከፈቅር ይጠብቀን። በጣም ከባድ ፈተና ነው ድህነት። ስለዚህ ለጊዜው ሆዱን ለመሙላት ሲል ወይ ሳያምንበት ወይም አምኖበት እምነቱን ሊቀይር ይችላል። እነሱ እየሰሩ ያሉት አንደኛ ስራ ይሄ ነው። ሁለተኛው ስራ ዒልም በደንብ ያልተስፋፋበት ቦታ ገብተው ሹባሃት መፍጠር። ለምሳሌ አንድ ቪዲዮ ላይ ካያችሁት መሐመድ አሚን ነኝ የሚለው ሰውዬ ሙስሊም ነበርኩ፣ ኤድስ ሁሉ ይዞኝ ነበር፣ ሆስፒታል በተኛሁበት ኢየሱስ መጥቶ የዶክተር ልብስ ለብሶ ክኒን ሰጠኝ፣ አዳነኝ። ከዛ ወደ ገጠር ሂጄ እንዲያደረግኩኝ ይሄን ያህል 100 ሰው ወደ ጌታ መጣሁኝ እያለ የሐሰት ወሬ ያወራል። ተመልከቱ አሁን እዛ ቪዲዮ ላይ ከተናገረው አንዱ በጣም የገረመኝ ይላል፣ ሸይኽ ከተባሉ ዓሊሞች ጋር እኮ መከራከሩ ነው። በሙንጂድ ላይ ሲናገር አለ፣ የትኛው ሱራ እንደሆነ ለነገረኝ ሰው ሽልማት አለኝ። በሙንጂድ ላይ ሲናገር መን አመነ ቢዒሳ የድኹሉነ ጀነታ መን ከፈረ ቢዒሳ የድኹሉነ ጀሃነማ ይላል። በኢየሱስ ያመነ ጀነት ይገባል፣ በኢየሱስ የካደ ጀሃነም ይገባል። እኔ አይደለሁም ቁርአኑ ራሱ ነው። ሙንጂድ ላይ እነ ሼኽ አብዱራህማን ሼኽ እንትና የተባሉትም ይሄ ነገር በቁርአናችን ካለ ታዲያ ምን እንጠብቃለን አሉ ይላል። በድፍረት ይሄን አሁን ይሄ ሰው የሚናገረው ለምንድን ነው? እዛ አካባቢ ያለው ሙስሊሙ ማህበረሰብ ስለ ቁርአኑ ስለማያውቅ አረብኛም ዝም ብሎ ከተነበበለት ቁርአን ነውና ይገቡልናል በሚል ነው። እነሱ ዋሹ አልዋሹ ምን ጨነቃቸው? ዲናችን በውሸት መስበክን ይፈቅዳል ወይስ አይፈቅድም? እሱ አያስጨንቃቸውም። ውጤቱ ምንድነው ነው ትልቁ ነገር። በዚህ ሰበብ አንድ ሁለት ሶስት ሙስሊም እንኳን ማግኘት ከተቻለ ለነሱ ድል ነው። ይህንን ጭራሽ በቪዲዮ ሰርቶ ይለቀዋል። እኛ ብንታዘበውስ ቁርአን እንዳልሆነ አውቀን ሙንጂድ እንግዲህ ሲባል አንድ ክርስቲያን አረብ ያዘጋጀው የቋንቋ መጽሐፍ ነው እኔ የማውቀው አልሙንጂዱ ፊ ሉጋ የሚባል እና እኛ ታዝበነው ከየት ያመጣው ነው ቀጣፊ ነው ብንለው የአንድ ሰሞን ወሬ ነው፣ ይረሳል። ከዛ በኋላ እሱም የሚያሳፍረው ነገር የለም፣ ወደ ሌላ ቦታ ይመጣል ሲፈልግ። ይህንን ነው የሚናገረው።
ስለዚህ ሁለተኛው ምንድነው? ዒልም ያልተስፋፋበት ክልል ላይ የሄዱ ሹብሃት እየፈጠሩ የእናንተም ዲን እንደዚህ ይላል እያሉ ሰውን ወደ ኩፍር ለማምጣት ነው ጥረቱ። ሌሎችም ሶስተኛ አራተኛ ምክንያት ማቅረብ ይቻላል። ታዲያ አሁን ምን እንስራ ከተባለ እነሱ የሚሰሩትን መስራት ይቻላል። ያ ስላችሁ ነፃነቱ እኩል ነው ማለት አይደለም። ግን እንደ አቅማችን ባገኘነው ፉርሳ እዚህ አህለል ኸይሮች ካሉ የራሳችንን ድርጅት አቋቁመን ራሳችን ተደራጅተን በማህበርም ሆነ በሌላ መንገድ ችግሩ ወዳለበት አካባቢ ከወንድሞችና እህቶች የምንገናኝበትን መንገድ ፈጥረን የነዛ ሰዎች ዲን በገንዘብ እንደተነጠቀው ሁላ በዛው ገንዘብ መመለስ ነው። ሹብሃት ያለበት ቦታ ላይ ደግሞ ኡስታዝ በመቅጠር አካባቢውን እንዲያስተምር ማድረግ ትችላላችሁ። አንተ አንድን ኡስታዝ ቀጥረህ ብቻህን ላትችለው ትችላለህ፣ ግን 10 ብትሆኑ ትችሉታላችሁ። መሰለን 20 20 ሪያል ነው የምናወጣው ብትሉ በነፍስ ወከፍ በወር ቀላል ነው። 10 ከሆናችሁ 200 ሪያል ይሆናል። ወደ ኢትዮጵያ ሲመነዘር 1500 ሊገባ ይችላል። ያ ኡስታዝ በ1500 ለማስቀራት ፈቃደኛ ከሆነ እነሱ አሉ ወደሚባለው ቦታ ላይ ይላክና 10 ሆናችሁ ያዋጣችሁት 1500 ብር ወይ ደግሞ 20 ከሆናችሁ 3000 የኢትዮጵያ ብር ለሱ ምን ይሆነዋል? ደሞዙ ነው። አካባቢውን ዲን ያስተምራል። መቼም ሱረቱል ኢኽላስ በትክክል የገባው የአላህ ባሪያ ሙስሊም ይከፍራል ብሎ ማሰብ ይከብዳል በጣም። አላህ አንድ ነው ብሎ እዚህ ጋር አምኖ እዚህ ጋር አንድም ሶስትም ነው ሲሉት ይሄ ነው የሚያዋጣው ብሎ እንዴት ይሄዳል? ለም የሊድ ወለም ይውለድ፣ አላህ ያልወለደም ያልተወለደ ጌታ ነው ሲባል ያመነ ሙስሊም አይ ወረደ ተወለደ ሰው ሆኖ መጣ ሲባል ይሄ እንዴት ያሳምነኛል ይላል። ወለም የኩን ለሁ ኩፉወን አሐድ፣ ቢጤና አምሳያ የለውም ተብሎ የተነገረው ሙስሊም እዚህ ጋር ደግሞ እኛን ነው የሚመስለው ሰውን መስሎ መጣ ሲባል እንዴት ይቀበላል? በንጹህ አእምሮ ሚዛን ላይ እኮ ካያችሁት እንደ አቅል እንኳ ራሱ ቁርአኑ የሚናገረው ነገር ቀጥታ ሰተት ብሎ ነው የሚገባው። ዲን አልኢስላም የሰው ፊጥራ ነው፣ ሰው የተፈጠረበት ሃይማኖት ነው የሚለውን እንኳን አሁንም ከላይ ያሉት ናቸው ስነ ልቦና ችግር ሲፈጥርባቸው ያልተቀበሉት እንጂ አብዛኛው የነሱ ተከታይ ያውቁታል እውነት መሆኑን። ብዙ ጊዜ እንጠይቃቸዋለን። ወንዱን መቼ ነው ክርስትና የተነሳው ስንለው በ40 ቀኔ ይላል። አንቺስ በ80 ቀኔ ማለት ከዛ በፊት ምን ነበራችሁ? ክርስቲያን አልነበርንም ሙስሊም ነበር ይላሉ። ማን ነው ሙስሊም አድርጎ የፈጠራችሁ? እግዚአብሔር። ታዲያ እግዚአብሔር አንቺን ሙስሊም ካደረገሽ እምነትሽን የሚቀይሩት እሱ ተሳስቷል እያሉ ነው ወይስ ምንድን ነው? ወላሂ ነው የምላችሁ፣ አላህ ምስክሬ ነው። በዚህ ሰበብ የሰለመች አንድ ክርስቲያን ሴት አለች ከኔ ጋር ስትወያይ ተክለ ማን ነው ወደ ፒያሳ መሄጃ ከሊፋ ህንጻ ሁለተኛ ፎቅ ረሃ ካፌ ላይ ነው። ስለ ኢስላም ላስተምራት ሰዎች አገናኝተውኝ እያናገርኳት እያለ ይሄን ነጥብ አነሳሁባት። 79 ቀን ድረስ ምን ነበርሽ አልኳት። በ80ኛው ቀን ተጠመቀች፣ ክርስትና ተነስታለች። እንግዲህ እንደ ሸሪዓቸው እስከ 79 ቀን ድረስ ምን ነበር ስላት ሙስሊም አለች። ማን ነው ሙስሊም ያደረገሽ? እግዚአብሔር። እና እግዚአብሔር 79 ቀን ሙሉ እሱ ሙስሊም አድርጎ ፈጥሮሽ ሲያበቃ ቤተሰብ ነው የሚቀይረው እንዴ ስላት አፈረች፣ ሳቀች። እንዴት ነው ይሄ ነገር ብሎ ግራ የመጋባት ስሜት። አልሐምዱሊላህ አላህ ሂዳያ ሰጣት። ስለዚህ ፊጥራው እስላም መሆኑን ያውቃሉ። እችን ነገር ግን ዛሬ ከኛ የተኮረጀችውን ገለበጧትና ማንም ሰው ሲወለድ ኦርቶዶክስ ነው ማለት ተጀምሯል። እናንተም ኦርቶዶክስ ናችሁ። ቤተሰባችሁ ነው የቀየረው። እሺ የታል ወደኛ እኛ ጋር መቀየር የለም። ለልጆች የሚሰጥ የመጀመሪያው ነብያዊ ትእዛዝ ምንድን ነው? ሙሩ አውላደኩም ቢሰላቲ ወሁም አብናኡ ሰብዕ፣ ልጆቻችሁ 7 ዓመት ሲሞላቸው ሰላት እዘዛቸው ነው የመጀመሪያው ትእዛዝ። ካፊር መስጂድ ገብቶ ሰላት ቢሰግድ ሰላቱ መቅቡል ነው እንዴ? አይደለም። መጀመሪያ በሸሃደተይን መስለም አለበት አይደለ? ታዲያ ለምንድን ነው ልጆቻችሁን ሸሃዳ አስይዟቸው ያልተባለው? ለምን በሰላት ተጀመረ ነብያዊ ትእዛዝ? ፊጥራቸው አልተቀየረማ፣ ሙስሊም ናቸው። በዛው ሚላ ላይ ስለተፈጠረን ፊጥራችን ስላልተቀየረ ሸሃደተይን አያስፈልገንም። እኛ ባይሆን ሸሃዳችንን በተግባር የሚገልጸው ሰላት ነውና ሰላት ይጀመራል። ፊጥራው ኢስላም ነውና። እዛ ግን ፊጥራው ነስራንያ ከሆነ ጥምቀቱ ለምን አስፈለገ? ምክንያቱም ተጠመቁ ክርስትና ተነሱ ይላሉ። ያንን ክርስትና ባይነሱ ኖሮስ አህዛብ ነበሩ ይሉናል። ያው አህዛብ እኛን የሚሰድቡበት ቋንቋ ነው። ካፊር ለምን ትሉናላችሁ እያሉ ይቃወሙናል። እነሱ ግን እናንተ አህዛቦች እያሉ ነው እኛ አላኩል ያህል። ስለዚህ እዚህ ላይ ምንድነው የምንረዳው? ፊጥራ መሆኑን እነሱም ያውቃሉ። ታዲያ እኛም የእነሱን እንትን ለመከላከል እነሱ የሄዱበትን መሄድ ነው። እውቀት የሚያስፈልግበት አካባቢ ኡስታዞችን መቅጠር ወይ ደግሞ አሁን social media ዎች ወደዛ አካባቢ ከገቡ በዋትስአፕም በምንም group ኦችን ጀማዓ በመፍጠር ዳዕዋ ማስተላለፍ ይቻላል። ዛሬ ዋትስአፕ group አስገቡኝ ማለት እኮ አያስፈልግም። አንተ ራስህ ብቻህን group መክፈት ትችላለህ። መሰለን ቤተሰቦች አገር ቤት ከሆኑ ችግሩ ያለበት አካባቢ ላይ ከሆኑና ይሄ system የሚሰራ ከሆነ በዋትስአፕ ውስጥ ቤተሰብህን ዘመድህን ሰብስበህ የቤተሰብና ዘመድ ዳዕዋ ብለህ የቻልከውን ታስተምራለህ። እውቀትህ ደግሞ ብዙ የማያስኬድ ከሆነስ የኡስታዞችን የዳዒዎችን ትምህርት እዛው ላይ group ላይ ታደርገዋለህ። በዚህ መልኩ የበኩልህን ጥረት ታደርጋለህ። አላህ በአንተ ጥረት ሰበብ ደግሞ ሂዳያውን ሊወፍቃቸው ይችላል። ተመልሷል። ጥያቄ ብለው ነበር እርሱ። ሌላ ጥያቄ ያለው አለ? ተናገሩ፣ እጅ ሳታወጡ ያው ላላያችሁ ስለምችል። ጥያቄ ከሌላችሁ ምንም ችግር የለም። ያው የመጨረሻ ማጠናቀቂያ የሆነ የተወሰነ ደቂቃ ተናግሬ እንትን እላለሁ። እሺ ወንድማችን
ማለት
ተነስ ተነስ።
እንትን ምንድነው ስለ አንተ ማለት አንዳንድ ነገሮችን እንድትነግረን እፈልጋለሁ። እንዴት ወደዚህ ዘርፍ እንደገባ ምናምን ገጠመኞች፣ የሚያስገርሙ ገጠመኞች ነገር፣ የሚያስቁ ነገሮች፣ የሚያሳዝኑ የገጠሙ ነገር ካሉ ብትነግረን።
እንዴት እንደሰለምክ ንገረን ነው። ሰው ብዙ ጊዜ ገጠመኝ የሚያሳዝን፣ የሚያስለቅስ፣ የሚያስቅ ነገር ያው ይወዳል። ግን ለጊዜው ስቆ ግን መርሳት የለበትም። በተለይ ትምህርት ሰጪ ከሆነ እሱም ሌላ ቦታ ሊጠቀምበት ይችላል። የሚያስቅ ነገር ብዙ ማምጣት ይቻላል ከገጠመኝም ውጪ። ዋናው ትምህርት ሲሆን ነው። አሁን ወንድማችን የጠየቀኝ መጀመሪያ ወደዚህ አይነት የንጽጽር ዳዕዋ ወይም ደግሞ የሃይማኖት ተቃራኒዎች የንጽጽር ትምህርት ውስጥ እንዴት ልትገባ ቻልክ ነው የሚለው። ብዙ ቦታ ተጠይቄ ያው ተመሳሳይ ምላሽ ነው የሰጠሁት። ትልቁ እንድገባ ምክንያት የሆነኝ የካፊሮቹ ሰበካ ነው። ኢትዮጵያ ውስጥ አዲስ አበባ ነው፣ ያው እኔ እዛው ነው ያደግኩት። ከኮልፌ ወደ ጦር ኃይሎች መውረጃ ላይ ሆላንድ ኤምባሲ ተብሎ የሚጠራ ሰፈር አለ እና እዛ አንድ ጸጋ ምግብ ቤት የሚባል የጴንጤ በኋላ የኔን አዝዤ አልመጣልኝም። ወደ እኔ ጠጋ አለና ዳዕዋ ጀመረ። በሊጉ አኒ ተብሏል ማለት ነው እንግዲህ። እና መጣና ወንድሜ ኢየሱስ ጌታ ነው፣ ኢየሱስ ያድናል አለ። እኔ ስለ ንጽጽር ሃይማኖት አላውቅም፣ ግን በዲኔ የሰማሁት የተወሰነ ማውቋል። ተሳስተሃል፣ ኢየሱስ ነብይ ነው አልኩት። አረሱ የጌቶችም ጌታ ነው ብሎ ጭንቅላቴ እንዳበሰኝ አያተ ሩቃ ሊጀምር ነው እና ጭንቅላቴ እንዳበሰኝና ኢየሱስማ የጌቶችም ጌታ ነው ተሳስተሃል ብሎ እንትን ሲለኝ እኔ ጌታ አይደለም ከማለት ውጪ የተሻለ መልስ መስጠት አልቻልኩም። አላህ ሂዳያ ይስጥህ አይነት ነገር ዱዓ አረገልኝና ሄደ ወጣ። በጣም ተበሳጨሁኝ፣ አለቀስኩኝ። እኔ ሙስሊም ነኝ፣ እንዴት እሰበካለሁ? መስበክ ነበረብኝ። እኔ ሐቅ ላይ ያለሁት እኔ ነኝ። ግን ለሱ እንዴት መልስ መስጠት አቃተኝ? የዛኔ ኡስታዝ ተማም ነበር ኪታብ የሚያስቀራኝ። ሄጄ ነገርኩት የገጠመኝን ነገር። ለካ እሱ ከኔ በፊት የሸህ አህመድ ዲዳት ረሂመሁላሁ ረህመተን ዋሲዓ በአማርኛ የተተረጎመውን መጽሐፍ ይዞታል፣ ያነባል። ኢየሱስ እውን ፈጣሪ ነውን የሚለው በ1985 በነጃሺ የታተመውን ከዛ ላይ የሆነ ጥቅስ አወጣና ይኸውልህ እንደዚህ ይላል ብሎ ለመጀመሪያ ጊዜ ከ Bible ያየሁትም ጥቅስ ይሄ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 እኔ ከራሴ አንዳች ላደርግ አይቻለኝም። እንዴ ዒሳ እንደዚህ ከተናገረማ ሁሉንም ለምን አላሰለማቸውም ብዬ ጥቅሱን ይዤ ሄጄ የዛኔ ያው ትምህርት ቤትም መማር ስለነበር 87 ላይ ማለት ነው፣ በ89 ኮልፌ የማርበት የነበረበት ቦታ ላይ ፕሮቴስታንቶች ጋር ስንወያይ ጥቅሱን እናሳያቸው ነበር። አንተ እኮ አልገባህም ተፍሲሩ ሌላ ነው ማለት ሲጀምሩ ለካ ተፍሲርም አለው የእናንተ መጽሐፍ። ስለዚህ ጥቅስ ማቅረብ ብቻ ሳይሆን ብዙ መዘጋጀት እንደሚጠበቅብኝ ነው የተረዳሁት። እና ይህ ሰው ነው እልህ አስይዞኝ ከራሳችን ጎን ለጎን የነሱንም ለማንበብ የተነሳሁት። ግን ዳግመኛ ባገኘው እያለ እስካሁን አላገኘሁትም። አላውቅም፣ ምናልባት አግኝቼው ሊሆን ይችላል ረስቼው፣ ማንነቱን ግን ረሳሁት። እና ይህ ሰው ወደዚህ ለመግባቴ ትልቁ ምክንያት ነው የሆነኝ። አርፎ በሰላም ቢቀመጥ እኔም ሰላም ብሆን ማን ይነካው ነበር? ግን አንተ ሙስሊም ሆነ እያለ እንዴት ይሰብኩሃል?
ስለዚህ ዛሬ መማር ያለብን ምንድነው ከዚህ ሲባል እኛ ስንሰበክ እንዴት ተመልሰን አንሰብክም? ዞር በል ከዚህ ጋር አንተ ጴንጤ፣ ትላንት በሰልባጅ የገባ ሃይማኖት፣ እንዲህ እንዲህ አይነት ስድብ አያስፈልግም። ለምን ዳዕዋ እናደርግላቸውም? እነሱ ኢየሱስ ጌታ ነው ሲሉ ተሳስታችኋል፣ ጌታማ አላህ ብቻ ነው፣ ከሱ ውጪ ሌላ ጌታ የለም። ኢየሱስ ይወድሃል ሲሉ እኔም በጣም እወደዋለሁ፣ እኔም በጣም እወደዋለሁ፣ ስለምወደውም ነብይ መሆኑን አምኜ ተቀብያለሁ። በሚያደርጉት ነገር እኛም ትክክለኛ ምላሽን መስጠት ይጠበቅብናል። እንደውም ከዛ አልፈን በረሱል ሰለላሁ ዐለይሂ ወሰለም ነብይነት እንዲያምኑ ኢስላምን እንዲቀበሉ ለምን ዳዕዋ አናደርግም? ለምን ወኔያችን ስልብ ሆነ? ዲናችን ሐቅ መሆኑን እናውቃለን። አይ ረጅም ርቀት መጓዝ አልችልም እንላለን አንዳንዳችን። ሁላችንም እኮ ረጅም ርቀት አንሄድም፣ የአቅማችንን ልክ ነው የምንሄደው። አቅምህ እስከሚችለው ዳዕዋ አድርግ። ካንተ አቅም በላይ ሲሆንስ ኡስታዞች ካሉ የቀረውን ወደ ኡስታዞች ታገናኘዋለህ። መማር ከፈለገ ይቻላል መጽሐፍን በመስጠት። ስለዚህ እነሱን እንዳመጣጣቸው መመለስ ይቻላል። ምንም እንትን ነገር የለውም የሚያሳፍር ነገር። በዚህ ሰው ሰበብ ወደ ንጽጽር ሃይማኖቱ ገባሁኝ። እንግዲህ አሁን ከ15 ከ17 ዓመት በላይ ሆኖታል ማለት ነው ያ ያለፈው። እና በጣም የገረመህ ነገር ምንድነው ላልከኝ ኢየሱስን ማየቴ ነው። የታየኸው እንዳትለኝ፣ ያው ኢየሱስ ያልከው ምንድነው ሳላህ ምናልባት ታውቁት ይሆናል። እዚህ መዲና ተማሪ የነበረ ወንድም ሳላህ ጓደኛዬ ነበር አገር ቤት። እሱም የዛኔ ንጽጽር ጀምሮ ነበር እና ሳዲቅ አንተ ታውቃቸዋለህ ፕሮቴስታንቶች ለምን አታገናኘኝም? መወያየት ፈልጋለሁ አለኝ። ተው አትችላቸውም ያጠምቁሃል አልኩት። እሱን ለኔ ተወው አለኝ። ከገባህ ግን እኔ የለሁበትም አልኩት። እሺ አለኝ። አንድ ሳዲቅ የሚባል ሞክሼ ጓደኛ ነበረ። ለሶስቱ ነን አንድ ቀን በጠዋቱ እሁዱን ይዣቸው ሄድኩኝ ሙሉ ወንጌል ቤተክርስቲያን አወለ ሰፍ ልንቀመጥ ማለት ነው። እና በጠዋቱ እዛ እንደሄድን ወደ ውስጥ መግባቱን ፈርተናል። አላወቅንም ምን እንዳለ። ለመጀመሪያ ጊዜ ነው። ከጦር ኃይሎች ትንሽ ወረድ ብሎ ከነዳጅ ማደያው ዝቅ እንዳለ ነው። ደጅ በረንዳው ላይ መቀመጥ ጀመርን ማለት ነው። አሁን ጀማዎች መግባት ጀምረዋል። እየገቡ እየገቡ ከላይ ረጃጅም የሆኑ ሶስት ሰዎች ሲመጡ እኛም ሶስት ነን። ቆይ ደፍሬ እነዚህ ላነጋግራቸው ብዬ ወደኛ ሲጠጉ ሄጄ ሰላም አልኳቸው። ሰላም አሉ። አይ ወንድማችን ስለ ወንጌል መማር ይፈልጋል ነው እንዴ? ጌታ ይባርካችሁ፣ ኧረ ኑ ኑ አሉ። ሰበቡል ሂዳያ ለመሆን ፈልገዋል ማለት ነው፣ አጅር እንዲያገኙ። በልና ሳላህ ተገኝቷል አልኩት። ከሱ ጋር ሆነን እንደውም እነሱ church መግባቱን የዛኔ ሰረዙትና ከቸርቹ አልፈው ወደ ጋና ኤምባሲ ያሳጥፋለች። ኑ እንደውም በዚህ ጋር እንሂድ እያሉ እየሄድን ነው። እንዴት ናችሁ? ደህና ነን አልሐምዱሊላህ። ቤተሰብ ሰላም ነው? ደህና ነን። ጌታ ይባርካችሁ። እንዴት አይነት ቀን ነው! ለካች أسلوب ዳዕዋ ነች። ኋላ ነው ለኛ የምትገባል። እኛ በልባችን ደግሞ ምን አይነት አኽላቅ ያላቸው ሰዎች ናቸው ነው የምንለው። ለካ ትህትና እንዳትረሱት ይሄን ትህትና። እንግዲህ ሰላም ናችሁ? ደህና ናችሁ? አዎ ደህና ነን። ጌታ የተባረከ ይሁን። ከዛ የሆነ ጋናው ኤምባሲ ጋር ልክ እንደደረሰ ምን አሉ? የሆነች መልእክት አለን እዚህ ግቢ ውስጥ አስቀምጠን እንመጣለን። ከዛ ሰፊ ቦታ መርጠን በሰፊው ትረዳላችሁ። እሺ እሺ ያልናቸው። ጌታ ይባርካችሁ፣ አላህ ሂዳያ ይስጣችሁ መሆኑ ነው እንግዲህ ትርጉሙ። ገቡ። ልክ ሲገቡ ሳላህ ዛሬ አስፈርቶኛል አልኩት። ብንሄድ ይሻላል ስለው አትፍራ ግድ የለህም አለኝ። ትንሽ እንደቆየን አራት ሆነው ይወጣሉ። አሁን ያልኩ አራተኛው ሰውዬ ነው። ገና ከሩቅ እንደወጣ ልክ እኛን ሲያየን ሮጦ መጣና ተንደረደረና አላህ ሲወፍቀው ወደ እኔ ያመጣው። እኔን እቅፍ አድርጎ ስሞኝ ልክ እንደናቱ ልጅ እንዴት ነህ? ደህና ነህ? አለህ? ጌታ ይባርክ። ሰላም ነህ? ቤተሰብ፣ ዘመድ፣ ስራ፣ ሁሉ ነገር ጥሩ ነው? አዎ ደህና ነው። ኧረ ጌታ ይባርክ። ስምህ ማን ይባላል አለኝ። ሳዲቅ እባላለሁ። ኧረ በጌታ እንዴት ደስ የሚል ስም ነው። ጌታ ይባርክ። ሱብሃንአላህ ኢሳ ነው እንደ መጣው አልኩ። ያው እነሱ ኢየሱስ ብሎ የሚጠይቁት የእናቴ ልጅ እንደዚህ አይነት ሰላምታ አይሰጠኝም ነው። ምንድነው ይሄ ነገር? አሁን እቺ ጥበቧ ኋላ ነው የሚገባኝ። በዛ ሰዓት ይሄ ሁሉ አላስበውም። እቺ forged አኽላቅ ነች ወይስ ትክክለኛ የሚለው ለጊዜው አይታይም። በጣም ፈራሁት። ሶስታችንም እንዲሁ ሰላም አለን። በዚሁ አይነት መልኩ እሺ ብሎ ወሰዱና የሆነ ቤት ውስጥ አስገቡን። ቁጭ አለን። እንደገባን በር ተዘጋ፣ ጨለማ ሰፈነ። ሰላተ ለይል መሆኑ ነው እንግዲህ። ከዛ በኋላ ልክ ጨለማ ሰፈነና ከሶስቱ ከመጀመሪያዎቹ አንደኛው ምን አለ? እንግዲህ ወንድሞች ዛሬ ጌታ እኛን ያሰባሰበን እውነቱን እንድናውቅ ነው። ከመካከላችን እውነትን የማይወድ ሰይጣን እንዳይኖር እንዲወገድ ጸሎት ያስፈልገናልና ኑ ተነሱ እንጸልይ አለ። አይ አልኩኝና በዚህ ሰዓት እኔ እናንተ የራሳችሁን ጸልዩ እኛም የራሳችን አለን አልኳቸው። ፍቃደኛ ሆነው ቶሎ በሉ አልንና ተጠቃቅሰን አያተል ኩርሲ ሙዓወዘተይን እንቅራ ተባባልኝ። ምክንያቱም ድንገተኛ ነው፣ ለመጀመሪያ ጊዜ ነው እንዲህ አይነት ውይይት። አያቱል ኩርሲ ቀራን፣ ሙዓወዘተይን ዱዓውን አደረግን። እነሱም ጸሎታቸውን አደረጉ፣ ጨረሱ። በሩ ተከፈተ፣ ብርሃን ገባ። አልሐምዱሊላህ። እሺ አሁን ውይይት ሊጀመር ነው።
ከዛ ምን አሉ ደግሞ ሲጀምሩ በ confidence፣ እንግዲህ ወንድሞች ያው ዛሬ ስንወያይ በአንድ ርዕስ ነው የምንወያየው። ሁለት ሶስት ርዕስ ማንሳት አይቻልም። በአንዱ ስናሸንፋችሁ ወደ ሌላው እንዳትሸሹ አሉ። ተመልከቱ confidence፣ አሸናፊም እነሱ ናቸው። እሺ በምን ዙሪያ ይሁን? ያው የተለመደው በዒሳ ዙሪያ ነው። ዒሳ ጌታ ነው ወይስ አይደለም? እሱ ተስማማ። ሳላህ በል እንግዲህ ጨርስ፣ እኔ ከዳር ሆኜ ነው የምመለከተው አልኩኝ። ወንድም ሳላህ ጋር ክርክር ተጀመረ። ዒሳ ጌታ ነው አይደለም? ጥቅስ መጠቃቀስ ተጀመሩ። አልተግቡ ሁኔታው ሲያዩት እንዳሰቡት አልሆነላቸውም። ከደጅ እንዳዩን ዝም ብለን ነገር አይደለንም። ሳላህ ጥሩ ያዛቸው። እሱም ጥቅስ ይጠቅሳል፣ እነሱም ይመልሳሉ። በዚህ ሰዓት አንደኛው አወያይ ተደርጎ የተመረጠው አራተኛው ምን አለ? ያ ከሚሆን አለ በመሃል ገባና እናንተ ሶስት አይደላችሁ እኛ አራት ነን። እያንዳንዳችን አንዳንድ ሰው እንያዝና አራተኛው ውይይቱን የሚታዘብ ይሆናል። ስለዚህ ለምን ሶስታችንም ሁለት ሁለት ጥንድ ጥንድ ሆነን አንወያይም አለ። ጥሩ እና አንተ እኔ ጋር አለኝ ኢየሱስ ያልኳችሁ ሰው አልተላቀቅንም፣ ወደ እሱ ሄድኩኝ። ሳላህም አንዱን ያዘ፣ ሳዲቅ የተባለው ሞክሼ ወንድማችን ሌላውን ያዘ፣ አራተኛው ታዛቢ። አሁን ይሄኛው ሰውዬ ነው እሱ ጋር እንደመጣው ምንድነው ጥያቄ ወንድሜ ኢየሱስ ጌታ ነው ብለህ ነበር አልኩት። አዎ ነው አለኝ። ግን የቂያማ ቀን መቼ እንደሆነች አያውቅምና እስቲ አንድ ጥያቄ አለኝ ልጥቀስልህ ስለው ኢየሱስ ያውቃል ብሎ ጮኸብኝ። መላኢካ የነበረው አንድ እስቲ ማርቆስ ወንጌልን ክፈተው ስለው ተቀየረ ጸባዩ። ገብቶታል። ለካ ከዚህ በፊትም ወይ ኒቃሽ አድርጓል ከሙስሊሞች ጋር ወይ አንብቧል። አሁን የነሱን መጽሐፍ ሁሉ መጥቀስ እንደምንችል ገብቶታል። መጀመሪያ ግን ጃሂልም ስለመሰል ነው ስለራሳችንም እንዲል ምንም የማናውቅ እንደው አስተምሩን ብለን ስለመጣን እንዲገቡልኝ ሰበቡል ሂዳያ ልሁኑ ፈቢማ ረሕመት ሚን አላህ ሊንተ ለሁም ነው እንግዲህ ወለው ኩንተ ፈዘን የምትለዋን ነው የደበቃት ማለት ነው እንዳንሸሽበት። ስለዚህ ያቺ ነበረች። አሁን ሲያየን ለካ ተከራካሪ ነን። ከራሱን መጽሐፍ ነው የምንጠቅሰው። ማርቆስ ወንጌል ሁሉ ማለት ጀመሩ። ተቀየረ ወላሂ ጸባዩ መላኢካ ይመስል የነበረው ኢየሱስ ጌታ ነው ታምናለህ አታምንም እንዴ? በጉልበት ነው እንዴ ያልኩት? አይደለም አለኝ። አውጣልኝ መጽሐፉ። አይሆንም። ከዛ በኋላ ውይይቱ ተቋረጠ፣ ተረበሸ። በዚህ ምክንያት ሳንስማማ ተለያየ። አሁን ይሄን ለምንድን ነው ያነሳው ካልከኝ ማሳቁ ብቻ አይደለም፣ ይሄን አኽላቃቸው ምን ያህል forged እንደሆነ እንድንረዳ ነው። መጥተው ኢክራም ቢያረጉልህ ቢረዱህ ምን ቢሉ በጥሩ ጸባይ ቢያናግሩህ መጽሐፋችን እኮ ቀኝህን ለመታ ግራህንም ስጥ ይላል ብለው ቢነግሩ ማንነትህ እስኪገለጽላቸው ድረስ ነው። በዲንህ ጠንካራ ከሆንክ ከራስህም አልፈ እነሱ ኑ ወደ ማለት ደረጃ ከደረስክ ግን ውስጣቸው ያለው ማንነት ይወጣል፣ ይገለጻል። ይሄንን ትምህርት ነው በትልቁ የወሰድኩት ማለት ነው። ከዚህ ውጪ ብዙ የሆኑ ነገሮች አሉ፣ ብዙ ገጠመኞች አሉ። ያው በዚህ ዓመት ውስጥ ግን ሁሉንም በአንዴ ልዘረዘራቸው አልችልም። ስለዚህ አጠቃላይ መልእክቱ ምንድነው? እኛ ዲናችንን ማወቅ አለብን። መጽሐፍ ቅዱስ ማንበብ እኮ ብዙም አይጠበቅብንም። መጽሐፍ ቅዱስ የሚነበበው ቢያንስ የእኛን እንኳን ዳዕዋ ካልሰሙ በራሳቸው ኪታብ የራሳቸውን መጽሐፍ እንዲያዩ ለመርዳት ነው። ስለዚህ የራሳችንን ዲን ተምረን በቻልነው መጠን ዳዕዋ እናደርግላቸው ነው ማለት ነው። ኢንሻአላህ እንግዲህ ያው ጥያቄ በግድ ጠይቁ ብዬ አላስቸግራችሁም፣ ግን ወደ ማጠናቀቂያው ልሂድ። ፈቃደኛ ናችሁ? እሺ። እና ያው እሺ፣ ጥያቄ ያለው ይናገር።
ቢስሚላህ ራህማን ራሂም። ኡስታዝ አቡ ሀይደር ማሻአላህ ቢያንስ ላለፉት 15 14 ዓመት ይሆናል ያኔ ሳውቀው ከሱም የተወሰኑ ተማሪዎች መሀል አንዱ በዛ ሰዓት ላይ 94፣ 93፣ 95 አካባቢ። እኔ ዛሬ ልጠይቅ የፈለኩት ጥያቄ አንድ ጥያቄ ናት። እሷ ምንድናት? ብዙ ሰዓት ላይ በመላው ሙስሊሞች ህብረተሰብ ውስጥ ማለት ይቻላል መጽሐፍ ቅዱስን ማጥናቱ ወይ ደግሞ በንጽጽር ዘርፍ ላይ አይቶ ከቁርአን ጋር እስላም እንደዚህ ይላል ተብሎ እንደሚነሳ ሁሉ መጽሐፍ ቅዱስ እዚህ ጥቅስ ላይ ይሄ ነገር እንደዚህ ይላል፣ ዮሐንስ ወንጌል እንደዚህ ይላል፣ ማቴዎስ ላይ እንደዚህ ይላል ሲባል even ክርስቲያኑ ህብረተሰብ ላይ ሙስሊሙ ላይ ራሱ አንተ እዚህ ውስጥ ምን አስገባ፣ ምን ያደርግልሃል? መጀመሪያ የራስህን አጥንተህ ሳትጨርስ እዛ ውስጥ ገብቶ ምን አይነት እይታ ይሰጥሃል? የኔ ጥያቄ ምንድን ነው? ለማሳጠር ያህል የእነሱን መጽሐፍ አንብቦ ከእነሱ ጋር deal ወይ ደግሞ መወያየት የሚችለው ያኔ የተወሰነ ሰው ነው ወይስ በሁሉም ላይ ፈርድ ነው ወይስ ደግሞ በተወሰኑ ሰዎች ላይ ግዴታ ከሆነ ለምሳሌ በአንተ ላይ እና የተወሰኑ ሰዎች ካሉ በሌላው ላይ ዋጅብ አይደለም ወይ? እስቲ ሰፋ ያለ ትንታኔ እንድሰጥበት እፈልጋለሁ።
መርሐባ። ጥያቄው ከኔ ይልቅ ዶክተር አብዱልጀሊል እንዲመልሱት ነው መሆን ያለበት፣ የፈትዋ ጉዳይ ነውና። ያ ወንድማችን ያለው ከ14 ከ15 ዓመት በፊት አገር ቤት እንተዋወቃለን። እዛኔ የንጽጽር ሃይማኖት ትምህርት በጀመርኩበት ጊዜም ያው እሱም ይማር ነበር። እና አሁን የተነሳው ጥያቄ ከቁርአንም አልፈን መጽሐፍ ቅዱስን ከውስጡ ማቴዎስ ወንጌል፣ ማርቆስ ወንጌል፣ ኦሪት ዘፍጥረት እያልን ስንጠቅስ ከካፊሮቹም በፊት የኛ ወንድሞች ሙስሊሞቹ እንግዳ ይሆናሉ። እና የራስህን ሳትማር የራስህን በደንብ ሳታጠና ምን ያደርግልሃል የሰው መጽሐፍ ማንበብ ይሉናል። ከሱ ጋር አያይዞ ጥያቄውን ጠይቋል። በእርግጥ ይሄ የሚባለው አካሄዱም አዲስ ስለሆነ ነው፣ ብዙ የተለመደ ነገር አይደለምና። ሁለተኛ ደግሞ አይደለም መጽሐፍ ቅዱስ ልጠቅስ ይቅርና ቁርአናችንን ጠቅሰን ለሌላው መቼ ማስተማር ጀመርን? የእኛን ወንድሞችና እህቶች በመስጂድና በቤት ውስጥ እንጂ የሌላ እምነት ተከታዮችን ወደ ኢስላም መጥራቱም ራሱ በይፋ የታወጀ ነገር አይደለም። ስለዚህ ሀታ መጽሐፍ ቅዱስን ሳይጠቅስ ቁርአንን ብቻ እንኳ መሰረት አድርጎ ዳዕዋ የሚያደርገውም እንደዚሁ እንግዳ ነው የሚሆነው። ለምሳሌ ካልከኝ መርካቶ አውቶቢስ ማቆሚያው ላይ ፌርማታው ላይ ፈቂ ገለቱ የሚባል ልጅ አለ። ከሻሸመኔ ወደ ኮፈሌ አካባቢ ሁሌ ዳዕዋ ያደርጋል በቁርአን ማይክራፎን ይዞ ላኢላሃ ኢላላህ በሉ ትድናላችሁ ነጃውቱ እያለ ከቁርአን ይጠቅሳል። እንደውም አስፈላጊ ሲሆን ከነሱም ኪታብ አንዳንድ ጊዜ ይጠቅሳል። ዳዕዋ ያደርጋል። ግን ከካፊሮቹ ይልቅ የኛ ሰዎች ናቸው የሚቃወሙት። አልገባቸውም። መደም ምን ያደርግለታል? ለምን ሰውን እንደዚህ ያስቸግራል አይነት ነገር ማለት ነው። ይሄ አንድ ሰው ገና መሆኑን ለማሳየት ነው። ነገር ግን አሁን ወደ ዋናው ወደ አንተ ጥያቄ ሲመጣ ግን የእነሱን መጽሐፍ አንብቦ እነሱን ዳዕዋ ለማድረግ የሚፈቀድለት ምን ያህሉ ሰው ነው? ሁክሙስ ምንድነው ላልከው ኡስታዝ እያሉ እኔ መናገር አልችልም። ምናልባት እሳቸው ከፈቀዱ ምላሹን እንዲሰጡ ለዶክተር አብዱል ጀሊል ባደርገው።
ብስሚላህ ራህማን ራሂም። ያው እንደ ፈትዋ ሳይሆን እነሱም ማሳመን ሐቅ መሆኑና አለመሆኑን መግለጽ የሚቻለው አስቀድሞ ሰውየው ስለ ዲኑ ስለ እስልምነቱ ማወቅ ያስፈልገዋል። አንድ ሁለተኛ፣ አንተ ስለ ዲን ስታውቅ ቅድም እንደተጠቀሰው ቁርአንን በዛ በተባለው ብናውቅ ኖሮ ምንም ጥያቄ ቢመጣልን ከቁርአኑ ራሱ መልስ ልንመለስ እንችላለን። አላህ Subhanahu Wa Ta'ala በቁርአን ውስጥ የተወ ነገር የለም። ስለ እነሱም ተናግሯል። እንደሚያወናብዱ፣ ችግር እንደሚፈጥሩ፣ መልስ ምን እንደሚሆን الذين آتيناهم الكتاب يعرفونه كما يعرفون أبناءهم ይላል። ሐቅ መሆኑን ያውቃሉ። ለምሳሌ ከኢትዮጵያ ውጭ ሀገር ካሉት ወደ ሀገራችን ስለ እስልምነት አንዳንድ ችግሮች ለመወያየት ስንሄድ ከአሜሪካ፣ ከካናዳ፣ እዛ ስንሄድ አሁን አክሱም ስንሄድ አክሱም ያሉት ወንድሞቻችን መስጂድ ሊሰሩ ሊገነቡ ክልክል ነው። ይሄንን ለጥያቄ ስናቀርብ አንዱ ምን አለን? አክሱም አስተዳዳሪ የነበረው እናንተ አለ፣ እናንተ መካ ቤተ ክርስቲያን ሊሰራ ፍቃድ ይሰጣል አለ። መልሱ ምንድነው? አንተ ቁርአን ካወቅ ይሄ መልስ ገር ነው። በቁርአን إنما المشركون نجس فلا يقربوا المسجد الحرام بعد عامهم هذا ብሎ ተናግሯል። ስለ መካ አክሱም ውስጥ መስጂድ አይሰራም ማለት በእንጂል አለ አለው። ምን ይበል? እንደሌለ ያውቃል። አለ ቢል አንተ ልንለው ነው። አንተ አስቀድሞ እስልምነትን ካወቅ፣ ቁርአንን ካወቅ፣ የነቢያችን ሱና ዓለይሂ ሰላቱ ወሰላም ካወቅ ዳዕዋ ማድረጉ እነሱም ማመን የሚፈልጉትን ነው። እንግዲህ ሙዓኒድ ከሆነ አይቻልም በምንም አይነት። ግን እንደተባለው ለዚህ ዝግጁ የሆነ ሰው ማወቅ ያስፈልገዋል። ከቁርአንም ከነሱ በእጃቸው ካለም እናንተ እዛ ውስጥ እንጂል ውስጥ እንዳለ በግልጽ መናገር እንድትችል ያ በቁርአን እንዳለ ስትነግር ነጃሺ ረሂመሁላሁ ተዓላ ጃዕፈር ብን አቢ ጣሊብ ሲቀራ ምንድን ነው ያለው? እንጂል ውስጥ ካለ ምንም የተጨመረና የጎደለ የለም ብሎ አመነ። ስለዚህ ይሄንን እነሱን ለማሳመን ችሎታ ያለው ሰው አስቀድሞ እስልምናን ማወቅ፣ ሁለተኛ የእነሱን መጽሐፍ አንብቦ አውቆ በቁርአንም ሲነግር በዛ መጽሐፍ መልስ ሲመልስ እንግዲህ መውጫ ያጣሉ፣ እጅ ይሰጣሉ። ባይሰልምም እጅ ይሰጣል። አህመድ ዲዳት ቅድም እንዳለው አሜሪካ ሄዶ እዛ ከሆነ ቄስ ጋር ሲከራከሩ ምን አለው? እዛ ያለው ቄስ አህመድ ዲዳትን ሊያሸንፍ ስማ ነው። ተሸነፈ። እሱ እኮ ቄሱ ተሸንፎ ነበረ በክርክር ላይ። ስማ ነው፣ አሁን አንተ እዚህ እንድትመጣ ፈቅደንልህ ነው የመጣኸው። መካ ሄደን እዛ ለመከራከር ፍቃደኛ ናችሁ አለ። ማን ነው የሚለው? ቄሱ። አህመድ ዲዳት ምን አለ? እኛ እኮ እዚህ ለመምጣት ቪዛ ጠይቀን ቪዛ ተሰጥቶን ነው የመጣ ነው። አንተም መካ ሄደህ እዛ ለመከራከር ቪዛ ያስፈልግሃል። ይሄንን ቪዛ ለማግኘት የሚያስፈልገው ምንድነው? መካ ለመግባት ቪዛው أشهد أن لا إله إلا الله محمد رسول الله። ይሄንን ካልክ አይዞህ አለ። ምን ይበል? ሰውየው ሰይጣን ነው። እኔም እዛ ባልገባ እኔ እናንተ አሁን የተነጋገርነው እዛ መካ መግባቱ አይቀርም አለ። እና ከነሱ ጋር ለማሳመን ችሎታ ያለው ሰው መሆን አለበት። ትምህርት ሲኖረው ነው፣ እውቀት ሲኖረው ነው፣ ማንም አይደለም። ለዚህ ችሎታ ያላቸው ሰዎች ማንበቡ ማወቁ ዋጅብ ይሆንባቸዋል። ሙስሊሞቹንም ከእስልምነት እንዳይወጡ ለመከላከል እነዛንም ከጀሃነም ሊያድኑ ዳዕዋ ሊያደርጉ ይሄን ችሎታ ካለው አስፈላጊ ነው። ወላሁ አዕለም።
ይሄ ነው እንግዲህ መልሱን በደንብ መልስልኝ።
ዶክተር ጀዛከላሁ ኸይረል ጀዛ። ወንድማችንም ያው ጥያቄው በደንብ ተመልሶልሃል። ያንኑ ነው፣ ሌላ አዲስ ነገር የምናገረው የለም። ዋናው ትልቁ ነገር ወደ አላህ መንገድ መጣራት ወይም ዳዕዋ ማድረግ ፈርዱል ኪፋያ ነው፣ ፈርዱል ዐይን አይደለም። የተወሰኑ ሰዎች በዛ አካባቢ ላይ ከቆሙና ቦታውን መሸፈን የሚችሉ ከሆነ ከተቀሩት ላይ ደግሞ ግዳጅነቱ ተነስቷል ማለት ነው። ሁለተኛ ደግሞ እኛ መጽሐፍ ቅዱስን የምናነበው ቅዱስ ቁርአን የጎደለው ነገር ስላለ አይደለም፣ ሐዲስ የጎደለው ነገር ስላለ አይደለም። በራሱ ብቁ ነው ዳዕዋ ለማድረግ። ሰሃባዎች ዳዕዋ ያደረጉት መጽሐፍ ቅዱስ አንብበው አይደለምና፣ ግን ያስፈለገበት ምክንያት ምንድነው? በእነሱ ላይ ማስረጃ ለማቆም ከቁርአንም ሆነ ከሐዲስ የምንሰጣቸውን ነገር አምነው ካልተቀበሉ ቢያንስ ይሄ እውነት እነሱ ኪታብ ውስጥ እንዳለም ለማሳየት ነው። ለምሳሌ አላህ አንድ ነው እንላቸዋለን፣ ሶስት አይደለም። በአላህ አንድነት ውስጥ ሶስትነት የለም። ሱረቱል ኢኽላስን ጠቅሰን እንነግራቸዋለን። ሱረቱል በቀራ ላይ ወኢላሁኩም ኢላሁ ዋሂድ ማለቱን እናስተምራለን። እምቢ ካሉንስ በእናንተም መጽሐፍ ቅዱስ ውስጥ ዘዳግም 6:4 ላይ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው ይላል። ስለዚህ ይሄ አንድነቱ እናንተም ጋር ተጠቅሷል። ካሁን በኋላ ዳዕዋ አልደረሰንም እንዳትሉ ሁጃ ቆሞባችኋል። ነገ ለክህደታችሁ እናንተ ዑዝር የላችሁም፣ እኛም ተጠያቂ አንሆንም ነው። እነሱ ላይ ማስረጃ ለማቆም ሰበቡል ሂዳያ ከሆንም እንዲመጡ ለማገዝ ነው። ይሄ ሁሉ ካልሆነና ካልተሳካ እንኳ ሌላ ጥቅሙ ምንድነው? ሙስሊሙ በዲኑ ይጸናል ማለት ነው። እምቢተኝነታቸውን ሲያይ፣ በማስረጃ መረታታቸውን ሲያይ በራሱ ዲን ጽናትን ያገኛል እንጂ ቁርአን ያልገለጸውን ሐዲስ ያላብራራውን አዲስ ተጨማሪ ነገር እዛ ስላገኘን አይደለም። መሰረታዊ ለሆነው ነገር እስላም መልስ አለው። ዶክተሩም እንዳስተማሩን ቅድሚያ የራሳችንን ማወቅ ያስፈልገናል። አንተ ስለ ዒሳ ልትከራከራቸው ስትሄድ ማቴዎስ ወንጌልና ማርቆስ ወንጌል ስለ ኢየሱስ የተናገሩትን ከማጥናት በፊት የአላህ ቃልና የመልእክተኛው ሐዲስ ስለ ዒሳ ያስተማሩትን መያዝ ያስፈልጋል። ከዛ በኋላ ነው እነሱን ዳዕዋ እናደርግላቸዋለን። ዒሳ በእኛ ዲን ይሄን ይመስላል፣ ቁርአን እንዳለው ደግሞ በእናንተ መጽሐፍ ቅዱስ ውስጥ ይሄው አለ እንላቸዋለን። የዛን ጊዜ ወዴትም መሄድ አይችሉም። ወይ ሁለቱንም መጽሐፍ ማስተባበል ነው፣ አለበዛ ማመን ነው የሚጠበቅባቸው። ከዚህ angle እንጂ ይሄን ያህል አሳሲ የሆነው አይደለም የነሱ መጽሐፍ ነው። ወላሁ አዕለም።